ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ፣ እንደምን ቆያችሁኝ ያልኩኝ የአላህ ሰላም ርህራሄውና በረከቱ ለሁላችሁም ይሁንና በያላችሁበት የአባይ ቴሌቪዥን ላይ እንዲሁም በኪንግስ ኦፍ አባይና በፌስቡካችን፣ ዛሬ ፌስቡካችን ችግር ስላለው በ share ብቻ ነው ያደረግነው። በዚህ አይነት መልኩ የምትከታተሉን በሙሉ በያላችሁበት ይህንን ዛሬ የማቀርብላችሁ ርዕስ የመጀመሪያው በግብጾች ያው ራሳቸውን ብቻ ወክለው ደግሞ ስለማይናገሩ ግብፅና ሱዳን ይሉና በውሃቸው ፈጽሞ ዝም ሊሉ አይችሉም። በጉዳዩ ላይ እስከ ጦርነት ድረስ ይሄዳሉ ይላል ናዲር ኑረዲን። በጣም አጭር ቪዲዮ፣ እሱን ከሰማን በኋላ ወደ ሁለተኛው ፕሮግራም ሱሪያና ሁኔታዋ አሁን ያለችበት፣ ምክንያቱም ሶሪያ ማለት ከአረብ አገሮች አንዷ ናት። በግብፅ ጋር በተያያዘ አካባቢው ላይ በአጠቃላይ የመካከለኛው ምስራቅ አካባቢ ሌላው ቀርቶ በጣም የሚገርመው በአሁኑ የሶሪያ ጦርነት ላይ ሌላው ቀርቶ እስከ ኢትዮጵያ የሶሪያ ስደተኞችን ኢትዮጵያ በማስተናገድ የዛ ጦርነት ገፈት ቀማሽ ሆናለች ማለት ነው። ምንም እንኳን በአስተናጋጅነት፣ በተቀባይነት፣ በረዳትነት ቢሆንም እንኳን ነገር ግን ራሷ የምትረዳ ሀገር ወይም ደግሞ ራሷ ገና የምትቋቋም ሀገር ግን ሌላ ሀገር ሲመጣባት ምን ያህል ደግሞ ሌላ ችግር እንደሚሆን ሁላችንም የምናውቀው ነው። አሁን ላይ ሱሪያ የተከሰተው ነገር ላይ ምንድነው የተፈጠረው? ምንድነው እየተፈጠረ ያለው? ወደፊትስ ምን ይጠበቃል? እና ከነሱስ ምን ልንማር እንችላለን እኛ? ይሄ በጣም ወሳኝ የሆነ ጉዳይ ከመሆኑ አንጻር አንድ በጣም ብዙ ጊዜ በእይታቸው ትንሽ ራቅ ያሉ በተለይ የአረቡን ጉዳይ በደንብ የሚያውቁ የሆኑ ሰው ናቸው ብዬ የማውቀው የማስባቸው ዶክተር ሙስጠፋ አልፈቂ እሳቸውን ዛሬ በፕሮግራሙ ላይ እንድናያቸው ይዣቸው ብቅ ብያለሁኝ። ለማንኛውም በመጀመሪያው የናዲር ኑረዲን አጭር ቪዲዮ መጀመሪያ እንጀምር ፈልጋለሁ። ከዛ በኋላ በቀጥታ ወደ ሁለተኛው ፕሮግራም እንሄዳለን። ይህ ፕሮግራም አሁንም በግብፅ ከሚታወቁ ታላላቅ ቴሌቪዥኖች መካከል አንዱ ላይ የቀረበ ፕሮግራም ነው። አልበለድ የሚባል ጣቢያ ሆኖ ከመምጣቱ በፊት ሌላ ስም ነበረው። ለማንኛውም እስኪ እንስማው።
المياه من المواد اللي لازم يتحارب عشانها.
ውሃ ሲባል ለእሱ ሲባል ወይም ለውሃ ሲባል ሀገሮች ጦርነት ውስጥ ሊገቡበት የሚገባ የሆነ ጉዳይ ነው።
وإن مصر والسودان مش هيرضخوا للرغبات الإثيوبية.
በፍጹም ግብፅና ሱዳን የኢትዮጵያን ፍላጎት ለማርካት ወይም ደግሞ ለኢትዮጵያ ፍላጎት እጅ የሚሰጡና የሚንበረከኩ ወይም የሚወድቁ ሊሆኑ አይችሉም።
مش هينكسروا قدام الرغبات.
በፍጹም ኢትዮጵያ ፊት ሊሰባበሩ አይችሉም።
ومش هيضحوا بمستقبل المية بتاعتهم عشان خاطر أطماع إثيوبية. هنا
የኢትዮጵያን ህልም ለማሳካት ሲሉ ግብፅና ሱዳን ፈጽሞ ከውሃቸው ላይ ሊደራደሩ ወይም ውሃቸውን ሊለቁ በፍጹም አይችሉም።
بنقول أطماع ومغالطات ليه؟
እና እንደውም ህልምና የኢትዮጵያ ጠማዕ ማለት ሌላው ጥማት ማለት ነው። የኢትዮጵያን ጥማት ለማርገብ ወይም የኢትዮጵያን ጥማት ለማሳካት ሲሉ ግብፅና ሱዳን ለኢትዮጵያ ፍላጎት ፈጽሞ የሚወድቁ ወይም የሚሰባበሩ አይሆኑም። ሌላው ጥማት ብቻም ሳይሆን የኢትዮጵያ ለከት የለሽ የሆነ በጣም ልክ ያለፈ ፍላጎት ወይም ደግሞ ምንድነው የሚባለው ስግብግብነት በኢትዮጵያ ላይ ይታያል።
لأن أنت بتحجزي كمية كبيرة من المية.
ምክንያቱም በጣም ብዙ ውሃ ነው እየያዙ ያሉት። እንግዲህ ይህን የሚሉን ሰዎች የኢትዮጵያ ውሃ 74 ቢሊዮን ሜትር ኪዩብ ብቻ ነው በህዳሴው ግድብ ላይ የተያዘው። የነሱ ከኢትዮጵያ በሚሄደው ውሃ ግን የተያዘው የነሱ ግድብ ግን 168 ቢሊዮን ሜትር ኪዩብ ነው። እንደገና ከዚህ ላይ ሰው ሰራሽ የሆነ በዓለም አንደኛ የሆነ ግድብ ወይም ወንዝ እንሰራለን ብለው አዲስ ከተማ በሚሰሩት ላይ እንደዛው በተለያየ ደግሞ ሁኔታዎች የመስኖ የምናምን ሌላው ቀርቶ እስከ ሲና በረሃ ድረስ፣ ሲና ሰራቢዮም የሚባል ቦታ ድረስ የተለያየ የመስኖና ሌላም የመጠጥ ውሃ በረሃውን ሳይቀር ያለሙበት የሆነ ሁኔታዎች እያሉ እነሱ ስግብግብ ሳይባሉ ኢትዮጵያ ከዚህ ውሃ ላይ በመስኖ ይህን ያህል የረባ የሚባል ጥቅም የማትጠቀም ሀገር፣ ምንም ሰው ሰራሽ የሆነ ወንዝ እንደነሱ ልትፈጥር ይቅርና ያለውን እንኳን የተፈጥሮ የሆነውን ወንዝ እንኳን በአግባቡ ለመጠቀም እውቀትም ሁኔታዎችም የሌሏት የሆነ ሆና እስካሁን የቆየች ሀገር፣ ነገር ግን ገና ሀ ብላ አሁን የአባይ ውሃ ላይ ይህችን ግድብ 74 ቢሊዮን ሜትር ኪዩብ ማለት ወደፊት ከሚታሰበው 200 ቢሊዮን ሜትር ኪዩብ ከሚይዙት አንድ ላይ ሶስት ሆነው 45,000 ሜጋዋት ኢንሻአላህ ያመርታሉ ተብለው ከሚታሰበው ህልሟ ገና ከወዲሁ ይሄ ራሱ እንደ ህልም ተቆጥሮ በጣም በትልቁ ታስቦ ይሄ መቅረት አለበት የሚል ትልቅ የሆነ ግፊት ነው የያዙት።
مش محتاجة المية دي.
እና ኢትዮጵያ ይህንን ውሃ አያስፈልጋትም ይላሉ። ታዲያ ኢትዮጵያ ይህን ያህል ውሃ ካላስፈለጋት እነሱ ለምንድን ነው 168 ቢሊዮን ሜትር ኪዩብ ውሃ ያስፈለጋቸው? ይሄ ማለት ኢትዮጵያ በዝናብ ብቻ በአመት አንዴ የሚመጣላትን ያውም የተመቸውንና የያዘችውን ያውም በተራራማ በምናም ቦታ ላይ ማረስ ስለማይቻል ሜዳማ የሆነ አካባቢ ላይ ብቻ ያለውን ጠብቃ በአመት አንዴ ብቻ አርሳ አርፋ ጎተራ ውስጥ ትንሽ ያረሰችውን ብቻ እየበላች እኛ በለካንላት የእድገት መጠን ደረጃ ብቻ እንድትጓዝ የሚሉ ነው የሚመስሉት።
ثانيا توليد الكهرباء لا يحتاج كل هذا الكم من المية.
ሌላው የውሃ electro energy ወይም ደግሞ ኃይል ለማምረት ይህን ያህል ውሃ አያስፈልጋቸውም። በነገራችን ላይ ኢትዮጵያ ውስጥ ኢንጂነር የለም። ኢትዮጵያ ውስጥ hydro electric እንዴት እንደሚሰራ የሚያውቅ የለም። ይሄ ሁሉ ከምን የመነጨ ነው ስንል ከአጉል በጣም ልክ ያለፈ የሆነ ጥጋብ እና ልክ ያለፈ የሆነ እኛ ብቻ ነው የምናውቀው። ስለዚህ እነዚህ አፍሪካውያን ኢትዮጵያውያን በተለይ ምን ያውቃሉና ነው ስለ ኤሌክትሪክ ውሃ ስለ የሚያመነጨው ምን ያህል ውሃ መያዝ አለበት ምናምን የሚለውን በፍጹም እኛ አናቅም አሉ። የፈረንሳዩ የሆላንድ አማካሪ መጥቶ የነሱ የሱዳን ሁሉ ቴክኒሻኖች መጥተው ያን ሁሉ ሲሄዱ አያውቁም ማለት ነው። እና አንድ ይሄ ሰውዬ ይመጣና ኢትዮጵያ ውሃ ኤሌክትሪክ ለማምረት ይህን ያህል ውሃ መያዝ የለባትም ጭራሽ ይላል።
ثانيا معادل توليد الكهرباء منخفض للغاية.
طب يحتاجوا قد إيه؟ يحتاجوا
ስለዚህ ብዙ ውሃ በምትይዝበት ወቅት ሌላው ቀርቶ እንደዚህ አይነት ውሃ ትልቅ ይዘው የሚያመርቱት የኤሌክትሪክ መጠን ደግሞ ትንሽ ነው ይለናል። Okay ታዲያ ምንድን ነው የሚፈልጉት ነው የምትለን ይለዋል ጋዜጠኛው።
كان ممكن تولد كهرباء بنص الكمية دي.
ምክንያቱም ይልና እነሱ ይህንን ውሃ ከሚይዙ በዚህ ግማሽ የሚያክል ውሃ እንኳን ሌላው ቀርቶ ይህን አሁን የሚፈልጉትን 6000ም ሆነ ወይ ከዛ የቀረበ የሆነ የኤሌክትሪክ መጠን ማምረት ይችሉ ነበር።
انت ضاعفتها بنص ال
75 مليار
بنص ال 75 ملء السد كله.
75 مليار، يعني كان ممكن يولدوا نفس كمية الكهرباء دي من 30 مليار فقط.
ለምሳሌ ይህንን ስልህ 30 ቢሊዮን ሜትር ኪዩብ ብቻ ውሃ ቢይዙ የዚህን ግማሽ ከዛ የ6000 ሜጋዋት ቢፈልጉ ይህንን ማግኘት ይችሉ ነበር።
عن طريق سدين صغيرين كل سد 14.5 مليار.
ይሄም ለምሳሌ ሁለት ትናንሽ ግድብ በማድረግ ይላል 14 14 ወይም 15 15 ቢሊዮን ሜትር ኪዩብ በዚህ ብቻ በመስራት ሁለት ግድቦች ትናንሽ በመስራት ይሄን የሚፈለገውን የኤሌክትሪክ መጠን ማምረት ይችሉ ነበር ይላል። ግን በነገራችን ላይ ለምንድን ነው እኛ እንዲሁ ለራሳችን እውቀት እንዲሆነ ለምንድን ነው ኢትዮጵያ ትልቅ ውሃ መያዝ ያስፈልጋት ሲባል ኢትዮጵያ ትልቅ ውሃ መያዝ የሚያስፈልጋት ዝናብ በሚቀርባቸው ጊዜያቶች ይሄ ከተጠራቀመው ውሃ ነው ኤሌክትሪክ ለመፍጠር የሚሄደው።
እነሱ ግን በሚሉት ከተሄደ ግን 14 ቢሊዮን ሜትር ኪዩብ ምናልባት ዝናብ መቋቋም የሚችለው የአንድ ዓመት ብቻ ሊሆን ይችላል። ስለዚህ አንድ ዓመት ዝናብ ባይመጣ እና በጣም ደካማ ውሃ ቢፈጠር 15ቱ በጣም ይወርድና በተርባይን ፈሶ ካለቀ በኋላ በ7 በ6 ቢሊዮን ሜትር ኪዩብ ፈጽሞ ውሃ ኤሌክትሪክ ማምረት አትችልም። ስለዚህ እነሱ እንደፈለጉት የሚለው ይሄ ተራ የሆነ ምንም ብዙ እውቀት የማይጠይቅ ኤሌክትሪክ ለማምረት ግዴታ ውሃ ብዙ ሆኖ በየጊዜው የቀጠለ የሆነ ኤሌክትሪክ ለማግኘት ቀጣይ የሆነ የውሃ መጠን ያስፈልጋል። ያንን እርግጠኛ ለመሆን ደግሞ ተጨማሪ reserve የተደረገ ወይም በተጠባባቂነት የሚቀመጥ የሆነ ልክ እንደኛ በ saddle dam 60 ቢሊዮን ሜትር ኪዩብ ያስፈልጋል። ይሄኛው 14ቱ ምናምን ቢሊዮን ሜትር ኪዩብ በ normal ጊዜ ነው። ከዛ ትንሽ ውሃ በጎደለ ቁጥር ከ saddle dam እየተሞላለት ይሄዳል ማለት ነው።
لكن رفضوا الفكرة. إذن هنا الغرض هو حجز المياه.
ስለዚህ እነሱ ይህንን ሐሳብ ግን እምቢ አሉ። ይሄ የሚያሳየው እነሱ የሚፈልጉት ውሃ መያዝ ነው። በብዛት ብዙ ውሃ ማገድ ነው።
في تعمد للضرر.
ይሄ ማለት እኛን ለመጉዳት ሆን ተብሎ እየተሰራ ነው ማለት ነው።
ده واضح ان احنا لو فشل الاتحاد الافريقي، لان انه لما جنوب افريقيا طلبت من مجلس الأمن إسناد ملف لما مصر لجأت للمجلس
ስለዚህ ግብጽ በጸጥታው ምክር ቤት፣ በተባበሩት መንግስታት፣ በአፍሪካ ህብረት ምናምን ያደረገችው ጥረትን እንደተጠበቀ ሆኖ የጸጥታው ምክር ቤት ወደ አፍሪካ ህብረት ቢመልሰውም የደቡብ አፍሪካ የመሳሰሉት ሁሉ ጥረቶች እንዳሉ ሆነው
ده إجراء مؤقت على وعد من جنوب افريقيا انها تقرب وجهات النظر. طب إذا فشلت يعود الملف إلى مجلس الأمن مرة أخرى ونحن.
ስለዚህ አሁንም ነገሮች እዛም እዚህም ዞረው አሁንም ደቡብ አፍሪካም ጣልቃ ገባች፣ የአሜሪካዎቹም ሌሎቹም ሁሉም ጣልቃ ገብተው ሙከራው ይቀጥላል። ነገር ግን አሁንም ምንም ውጤት ካልመጣ ግን መጨረሻውንም ወደ ጸጥታ ምክር ቤት ነገሩ ይመለሳል። ይሄ ማለት ያው እነሱ እንደሚሉት ወደ ጦርነት፣ ምክንያቱም የደህንነት ጉዳይ ተነካ የሚል ጥያቄ ማስነሳት ስለሚሆን ማለት ነው።
نحتكم إلى المجتمع الدولي.
ከዛ በኋላ ደግሞ ወደ ዓለም አቀፉ ማህበረሰብ ጉዳዩ ይመለሳል። የዓለም አቀፍ ፍርድ ቤት፣ የተባበሩት መንግስታት የመሳሰሉት ለማለት ነው። Okay፣ እንግዲህ ይህን ይመስላል በአባይ ወይም በህዳሴው ግድብ ዙሪያ። እዚህ ጋር አንድ ወንድሜ ኡስታዝ ዝባዝንኪያችሁን ተውና በሊትር ስንት ገዛላችሁ በልን። ይሄ የሚቀጥለው እና የሚነሳ issue ነው። ምክንያቱም እያልን ያለነው ምንድነው፣ የህዳሴ ግድቡ እነሱ ከተገደበ በኋላ ስንት ውሃ ይሄድላቸው እንደነበረ ይታወቃል። ስለዚህ ታሪካዊ እንኳን ከሚባለው ውሃ በላይ እንደሚሄድ እኛ እርግጠኛ ነን። በዛ ወቅት ከዛ ተጨማሪ የሚሄደው ላይ መደራደር ይቻላል። ሌላው እነሱ በተጫኑን ቁጥርና ይህን ያህል ቁጥር ትሰጡናላችሁ ባሉ ቁጥር ሌላው ቀርቶ ያንን ቁጥር መስማማት በሚኖርብን ወቅት ስለዚህ ብለን እኛ ደግሞ ተጨማሪ በሚሄደው ደግሞ ትከፍላላችሁ እንላለን። የዚህን ጊዜ ወይ አይ ነገሩ እንደፈለገ በቃ በ normal እንዳለው ይቀጥል ወደሚለው ይመጣሉ፣ አለበለዚያ እንከፍላለን ወደሚለው ይመጣሉ። ስለዚህ ያኔ ነው ስንት ትከፍላላችሁ የሚለው የሚመጣው። ስለዚህ የቀደመ ጥያቄ ነው፣ ትንሽ እንጠብቃለን። ወደ ሁለተኛው ሐሳብ ስገባ የሱሪያ ወይም የሶሪያ፣ በትክክለኛው አባባል ሱሪያ ነው በአረብኛ ወይም ደግሞ በራሳቸው ሱሪያውያኖች እንደሚያነቡትና እንደሚጠሯቸው ራሳቸውን ሱሪያ ነው የሚባለው። እንግዲህ ሱሪያ ላይ እየተከሰተ ያለው ነገር ምንድን ነው? ከሱሪያስ ምንኛ እንማራለን የሚለውን ነገር እንድናውቅ ስለፈለኩኝ ይህን ፕሮግራም ልተረጉም ፈልጌያለሁ። እንስማው።
برحب بحضراتكم معانا مرة تانية. يحدث في مصر زي ما كنت بقول لحضراتكم أو زي ما بدأنا الحلقة.
ይሄ ፕሮግራም ደግሞ ኤምቢሲ መስር በሚለው ጣቢያ ላይ ምን እየተከሰተ ነው የሚል ነው። አጠቃላይ ፕሮግራሙ በግብጽ በአካባቢው ላይ።
النهارده اكتب كلمة سوريا أو فكر في سوريا، وهيبقى عندك بعد الكلمة دي، بعد مجرد ذكر الاسم أو التفكير فيه، هيبقى عندك أو عندك عشرات من علامات الاستفهام.
በዓለም አሁኑ ሰዓት social media ላይ ሱሪያ የሚል ብለህ ስትጽፍ ከስር በጣም ብዙ አስርታቶች ጥያቄ የሆኑ መልስ የሚሹ ሀሳቦች ሲንሸራሸሩ ታያለህ።
سوريا اللي بيحصل فيها النهارده هيوصل بيها لغاية فين؟
ስለዚህ ዛሬ የምናየው ይህ አሁን ሱሪያ ላይ የተከሰተው ነገር ወዴት ነው የሚወስዳት የሚለው ነው።
إيه طبيعة العلاقات ما بين النظام الجديد اللي بيتشكل في سوريا
አሁን ላይ ሱሪያ እያደራጀች ያለችው መንግስት ምን አይነት ነው?
وما بين الدول اللي محيطة بيه؟
ሌላው ከእሱና ከጎኑ ካሉት ሀገሮች ያለው ግንኙነት ምን ሊመስል ይችላል የሚል ነው።
إيه طبيعة التحالف القديم المستقر جدا؟ إيران كانت بتسمي سوريا خط الدفاع الأول.
ለምሳሌ ከዚህ በፊት የነበረው አሰላለፍን ስናይ በሻር አልአሰድ ከኢራን ጋር ያው የጋራ የሆነ ግንኙነት ነበረው። ስለዚህ ሱሪያን ልክ ለእስራኤልን መከላከያ ምናምን አድርጋ ታስባት ነበር ኢራን። ሞስኮም የራሷ የሆነ ፍላጎት አላት። ራሻዎች ከበሻር አልአሰድ ጋር መሆናቸውን ከሚያሳየው ነገር አሁንም ይህ ጦርነት ሲመጣ ቶሎ ብለው ያው ምንም መጋፈጥ አልቻሉም፣ ሸሽተዋል። ሌላው ደግሞ ለአሰድ አሁን መጠጊያ የሆኑት እነሱ ናቸው። ስለዚህ በሻር አልአሰድ የትም ሀገር አልሄደም፣ ወደ እነሱ ነው የሄደው።
خط الدفاع الأول والخط الرئيسي للاتصال والإمداد لحزب الله.
ሌላው በሉብናን ላለው የሂዝቡላህ ጦሩ በሱሪያም የእስራኤል ተቃዋሚ ለሆኑት የሂዝቡላህ ክንፍ ሁልጊዜ መስመሯ በሱሪያ በኩል ነበረ ኢራን።
طبيعة العلاقة ما بين النظام الجديد اللي بيتشكل في سوريا ده وإيران شكلها إيه؟
ስለዚህ አሁን ላይ የነዚህ አዲስ የሚመሰረቱት መንግስትና የኢራን ግንኙነት ምን ሊመስል ይችላል?
طبيعة العلاقات برضو ما بين سوريا، ودي علاقات قديمة جدا جدا برضو، مع روسيا اللي شفنا النهاردة مشاهد تخص إعادة توزيع.
ሌላው አሁን የሚመሰረተው አዲሱ መንግስትና ራሻ እነሱስ ጋር ያለው ግንኙነት ምን ይመስላል? ምክንያቱም የራሻና የሱሪያ ግንኙነት በጣም የቆየ ነው። በጣም ብዙ እርሻ ነበራት ሞስኮ እንትን ላይ እንዳለ ድንች ምናምን የምትወስደው እንዳለ በሱሪያ መሬት ላይ ነበር የምታመርተው። እንግዲህ ራሻ በዓለም ምናልባት አንደኛ የሆነ የመሬት ስፋት ነው ያላት። እንደዛም ሆኖ ግን በጣም ያው መቼም መቼም አይበቃቸውም እና ሁሌ ያመርታሉ፣ እንትን ይላሉ። ሱሪያን በጣም በከፍተኛ በተለይ መሬቷ ምቹ የሆነ ከመሆኑ አንጻር ብዙ ድንችና መሰል የሆኑ ተክሎችን እነሱ ጋር ነበር የሚያመርቱት እና even potato politics የሚባል ነገር ነበራቸው እና ይሄን ያህል በጣም እስኪ ወደ ሌላው እንሂድ።
للقوات وأحجام القوات العسكرية الخاصة بيها اللي موجودة في سوريا. 100
ስለዚህ አሁን ላይ እንግዲህ የሞስኮ ራሱ ልዩ የሆነ ኃይል almost እንደ አሰድን ጠባቂ ወይም ደግሞ ከተለያዩ ሀገሮች ሱሪያን የሚጠብቅ የነበረ የሆነ ወይም ከተለያዩ ተቃዋሚዎች የሚጠብቅ የነበረ ወታደር ነበረ። እሱም ወጥቷል።
علامة استفهام. النظام اللي بيتشكل، الأسماء المكونة له أو العناصر المكونة له لغاية اللحظة، أنا ما بقولش شيء سواء ضد أو مع، لكن أنا بأقر حقيقة على الأرض. الحقيقة على الأرض بتقول إنه المجموعات والفصائل المسلحة
እንግዲህ አሁን ላይ ሱሪያ ውስጥ ሚሊሺያቶች ወይም ተቃዋሚ የነበሩ የተለያየ አንዳንዴ ሀሳብ ያላቸው የሚመስሉም ሁሉም ብቻ ተቃዋሚ የሚባሉ በሙሉ እንግዲህ አገሪቷን ይዘው አሁን እንደ አዲስ ስልጣን ክፍፍል ሊያደርጉባት እየተዘጋጁ ነው ያለው።
السورية اللي متصدرة المشهد في اللحظة دي تصنف دوليا على إنها تنظيمات أو منظمات إرهابية.
አሁን ላይ በተለይ ወደ ስልጣን እየመጡ ያሉት ስልጣን ላይ እያሰፈሰፉ ያሉት እና በሻር አሰድን የጣሉት የሆኑት ኃይሎች በዓለም አቀፉ የኢርሃቢ ወይም ደግሞ ጽንፈኛው ተብለው ሲሰየሙ የነበሩ ናቸው። በፊት በአሰድም ጥረት ይሁን በሌሎች ወይም የአሰድ ደጋፊዎችም ምንም ይሁን ብቻ በዓለም ላይ እነዚህ ሰዎች ከተለያዩ ሌላ ደግሞ የጽንፍ ከሚባሉ ድርጅቶች የመጡ እንደሆነ ይነገራል።
هتغير من سلوكها، هتغير انتماءاتها. طب ده طبيعته إيه؟ أو
ስለዚህ አሁን ላይ ሀገር የሚባለውን ነገር ሲረከቡ ከሚሊሺያነት፣ ከተራ ተቃዋሚነት ወይም ደግሞ አንዳንዴም ከተለያዩ ስሞች ለምሳሌ ተቃዋሚ ሲባል እንደ ሂዝቡላ አይነቶች ወይም ከነሱ ጋር ተለጥፈው ይሰሩ የነበሩ ወይም አልቃዒዳ የሚባሉት ጋር ዳዒሽ የሚባለው ጋር ሲሰሩ አብረው የነበሩም እዚህ ውስጥ እንግዲህ ተሰግስገዋል አሁን ሱሪያ እንትን ውስጥ። እና እነዚህ በሙሉ አሁን ሀሳባቸውን ቀይረው የተለያዩ እነሱ የሚሰየሙባቸው ነገር ትተው በቀጥታ ሌላ አንድ ሀገር ሊመሰርቱ ነው። እንዴት ነው የሚሆነው?
أثروا إيه على علاقات سوريا بالعالم العربي المحيط بها؟
ሌላው ሱሪያ ከአረቦች ጋር ያላት ግንኙነት ምን ሊመስል ይችላል?
أنا هاخد علامات الاستفهام دي كلها وأحاول أتخلص منها بشكل يعني مباشر، لأني ما أعرفش عنها كما يعلم هو عنها أو كما يقدر هو لها الدكتور مصطفى الفقي.
ስለዚህ ዶክተር ሙስጠፋ አልፈቂ እነዚህን ጥያቄዎች በሙሉ እንዲመልስልኝ ይዤው መጥቻለሁ። ምክንያቱም በዚህ ጉዳይ ላይ እኔ ራሱ ምላሽ እሻለሁና ይላል።
برحب بحضرتك معانا يا فندم.
أشكرك.
مش عارف أبدأ منين، أبدأ من لحظة الانهيار
አመሰግናለሁ አመሰግናለሁ ከተባባሉ በኋላ እኔ ከምን እንደምጀምር አላቅም ይልና ከሱሪያ መውደቅ ልጀምር ወይስ
السريع، أبدأ من لحظة التحولات اللي بنشوفها في استلام شخص كان
ወይስ አሁን አዲስ ወደ ከሚረከበው ሰውና ስለሚረከበው ኃይል አወራለሁ?
يقود منظمة إرهابية ولكنها ضمن الفصائل المعارضة.
እንግዲህ ከዚህ በፊት የሚታወቀው ይህ ሰው ጆላን የሚባለው ማለት ነው ከአልቃዒዳ ጋር ይሰራ ነበረ፣ ከነ ኡሳማ ቢንላዲን ምናምን ጋር ማለት ነው። አሁን ከዛ በኋላ የሱሪያ ተቃዋሚዎች ጋር ደግሞ መስራት ጀምሮ ነበረ። ስለዚህ አሁን ምንድን ነው እኔ አንዳንድ እሱ ራሱ የሚያደርጋቸውን የተለያዩ ቃለ ምልልሶች አይቼ ነበረ። ስለዚህ አንተ አሁን ያለኸው ልክ አልቃዒዳ ላይ በነበረው ስሜትህ ነው ወይ ምናምን ሲሉት አይ ልጅነትም ነበረ፣ ስለዚህ ከተለያዩ አካሎች ጋር ከዚህ በፊት ሰርተናል። ያ ማለት ግን አእምሯችን አይበስልም እኛም አንተልቅም ማለት አይደለም። ስለዚህ አሁን እድሜ ምንም መክሮናል፣ የተለየን ሰዎች ነን ይላል። አሁን ይህ አሁን መሪ ሊሆን የተዘጋጀው አካል ሰው። ስለዚህ ሌሎችም ምናልባት እንደዛ ነው ሀሳባቸው ወይስ ደግሞ አሁን በስልጣን ደግሞ ይጣሉና የሆነ ነገር ይሆኑብናል፣ አላቅም። እስኪ እንስማቸው።
وهو يتحمل المسؤولية الآن أو يعيد تشكيل النخبة السياسية. أبدأ منين لما أفكر في سوريا النهاردة؟
አሁን ስለ ሱሪያ ሳስብ ምንድነው ምን ብለን ነው የምናነሳው የሚለውን ወይም ከየትኛው ብንጀምር የተሻለ ነው የሚለው ትንሽ ይከብደኛል። በተለይ አሁን የመጣው ሰው የባክግራውንዱ የሚታወቅ የሆነ አካል ግን ስልጣን ድልደላ ውስጥ አሁን ገብቷል እና በአዲስ መልኩ አገሪቷን የሽግግር መንግስት እያደራጁ ነው ያሉት እና እንዴት ይታያል?
نبدأ من حيث أننا عرفنا تغييرات كثيرة في نظم مختلفة نتيجة انقلابات عسكرية أو ثورات.
መጀመር ያለብን ይላሉ በዓለም ላይ በአሁኑ ሰዓት በጣም የተወሰኑ የወታደራዊም ይሁን ወይም ሚሊሺያዊ ወይም አንዳንድ ደግሞ የአብዮት ተንቀሳቃሽ ነን በሚሉ አካሎች አገሮች እየተለወጡ ነው ያሉት፣ እየተረበሹ ነው ያሉት፣ አንዳንዴም የስርዓት እየቀየሩ ነው ያሉት።
ولكن كان للثوار دائما صفحات واضحة لم يكونوا محل جدل، إنما كان الجدل يتصل بالذين ذهبوا ليس الذين قدموا. الآن مثل ما تفضلت أنت،
مرتبط باللي مشي.
ብዙ ጊዜ አብዮት በሚመጣበት ወቅት የሚነሳው በፊት የሚነሳው የነበረው ጥያቄ በቃ ስለወደቀው አካል ነበር ብዙ ጊዜ የሚወራው። ያ ማለት ምን ማለት ነው? በቃ ለምሳሌ ልክ እንደኛ መንግስቱ ኃይለማርያም እንትን ሲል ሰዎች በሙሉ በቃ መንግስቱ ኃይለማርያም እንኳን ወደቀ አይነት ብቻ ነበረ ስሜታቸው፣ ወይም ሌላ አካል ምሳሌ ምናልባት ልክ ላይሆን ይችላል። ከዛ በኋላ ግን ስለሚመጣው ግን በጣም የመጨነቅ ነገር የላቸውም። በቃ በደስታ ተውጠው የሚመጣው በቃ ልክ እንደሆነ ትክክል ነው ብለው የሚያስቡበት ነው ሁኔታ። እኛም ሀገር የዛ አይነት ነገር ብዙ ጊዜ ይታያል እና እንደዚህ ነበር የሚታወቀው አሉ። አሁን ግን ይሄ የሚመጣው ራሱ ማን ነው ብለን በጣም የምንጨነቅበት ጊዜ ነው ይላሉ። ይሄ በጣም ወሳኝ ነው። እኔ በጣም ደስ ያለኝ ሀሳብም ነውና በመሀል በመሀል ብዙ ደስ የሚሉ እንደዚህ ሁላችንም ቆም ብለን እንድናስብበት የሚያደርጉ ነገሮች አሉ። አንዳንድ ጊዜ ልክ ሌሎችም ሀገሮች ላይ ለምሳሌ ቀዛፊ ምን ያህል ክፉ ነው ምናምን የሚሉ አቋም የነበራቸው አካሎች አሁን ላይ ግን አይ ከቀዛፊ አሁን ካለው ግን ቀዛፊ ይሻለናል የሚሉበት ሁኔታ መጥተዋል። በአሁኑ ሰዓት ሳዳም ሁሴን ብላችሁ አረብኛ ወይም እንግሊዝኛም ቢሆን ብትጽፉ ጉግል ላይ በሚገርም ሁኔታ የሰዳም ሁሴን ጀግንነት፣ የሰዳም ሁሴን በህይወቱ እያለ የተናገራቸው ምርጥ ምርጥ ነገሮች፣ ሌላው ቀርቶ እስር ቤት ከእስር ቤት እያመላለሱት ባለበት ወቅት ፍርድ ቤት ውስጥ ሆኖ ለዳኛው ይመልስለት የነበረውን የጀግንነት ቃሎች ምናምን። ስለዚህ ምን ሆኗል ማለት ነው? ሰው አሁን የመጣው በጣም የባሰበት ስለሆነ ያለፈውን ማሞገስ ጀምሯል። ወደኋላ በተመለስኩ የሚል ይመስላል። እና ስለዚህ ሁልጊዜ ማሰብ ያለብን የሆነ አሁን ያለንበትን አንድ እንትን አካል አንደግፈውም አንፈልገውም ምናምን ስንል ምናልባት ልክ ልንሆን እንችላለን። ግን ልክ መሆናችንን የበለጠ ልክ የሚያደርገው ግን ቀጥሎ የሚመጣውንም አካል በትክክል አውቀነው ይሄ በሚሄድበት ወቅት የሚመጣው አካል የተሻለ እንደሆነ እርግጠኛ ስንሆን ብቻ ነው። አለበለዛ ግን ዝም ብለን ሆይ ሆይ ብለን ያለውን እንደው ትንሽ ትሻለን ትቼ ትብስን አመጣው አይነት ነገር የሚያመጣ ከሆነ ግን አደጋ ነው። ስለዚህ እቺ ላይ በጣም ቆንጆ ናት፣ ይሰመርባት፣ ሁላችሁንም እናስምርባት። ለህይወትም ተሞክሮ ማለት ትልቅ የሆነ እንትን ነው፣ ትምህርት ነው። አሁን ላይ ያለው አብዮቶች ከሚፈጥሯቸው እንትኖች ጥያቄዎች አንዱ መጥተው ያ መጥፎን አስወግደው ነው ወይ የሚቀጥሉት የሚለው በጣም ትልቅ ጥያቄ ነው።
مرتبط باللي جاي.
بالاثنين. أنا دلوقتي ولذلك الفرحة فرحة مؤقتة.
ስለዚህ ይላሉ እኔ የምፈራው ይህ ደስታ ጊዜያዊ እንዳይሆን ነው። ልክ አይታችኋል። አሁን የሚያደርጓቸው ነገሮች ስታዩ የበሻር አሰድ እንትንን ፎቶ መንቀል ምናምን busy ሆነዋል። በዚህ በትርኪ ሚርኪ ነገር ሀገር የሚያክል ነገር እየጠበቃቸው ነው። ሀገር የሚባል ነገር ዳቦ ይፈልጋል፣ ውሃ ይፈልጋል፣ ምን ይፈልጋል፣ መብራት ይፈልጋል፣ ስርዓት ይፈልጋል። ይሄ ሁሉ እየጠበቃቸው እነሱ ገና አሁን እየዞሩ ፎቶ መቅደድ ላይ ናቸው። እና ይሄ ነው ወይ መጀመሪያው? እኔ አንዳንዴ ሃይማኖታዊ እንትን ላይ ራሱ ስንማር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዛ መካ የነበሩት ቁረይሾች አሰቃይተው ነው ወደ መዲና ያሰደዷቸው፣ የተወሰኑትን ወደ ሀበሻ ምናምን። ግን ከብዙ ዓመታት በኋላ ወደ መዲና ምናልባትም 20 ዓመት አካባቢ ነው እንደዚህ ተሰደው ከቆዩበት መካን ከፍተው ሲገቡ ስርዓት ላይ ነው ያተኮሩት። በቃ ይቅር የሚባለውን ይቅር ማለት ምናምን፣ ከዛ ስርዓት መገንባት ምናምን በጣም ቆይተው ነው እዛ ካዕባ አካባቢ ያስቀመጡት አንድ የድሮዎቹ ጣዖት አለ መናት የሚባል፣ ሂድና ካሊድ እሱን ዞር አድርገው አሉት ይላል። በጣም የሚገርም ከቆየ በኋላ። ስለዚህ አንዳንድ ጊዜ ይሄ ቀድሞ መደረግ ያለበት የሌለበት ምንድነው የሚለው ነገርስ እንዴት ነው የምናየው? እሱ በጣም ትልቅ ጉዳይ ነው።
يعني ناس كتيرة جدا سعيدة، نعم معكم الحق أن تكونوا سعداء.
ልክ ነው። አሁን ላይ ሁሉም ደስ ብሎታል ይላል። ምክንያቱም ደስታው ተገቢ ስለሆነ ነው። ማለት የሄደ አንድ dictator ስላለ
لسقوط نظام حكم فردي ديكتاتوري مستبد لا بأس.
አዎ ብቻውን ሀገሩን ካልመራሁ የሚል dictator የሆነ በጣም ሰቂቅ የሆነ ሰው ነው ሰውየው። በጣም በሻር አልአሰድ የሚባለው ሰው አሁን በተለይ የሚጠቀሰው እናንተም የምታዩቸው ነገሮች ይኖራሉ፣ የገነባቸው እስር ቤቶች ምናምን። እንደውም በእኛ ሀገር ለምሳሌ በእኛ ሀገር በምንድነው የሚባለው እንደ ቀይ ሽብር ምናምን ምናምን ሰምተናል አይደል? በጣም ኃይለኛ ቅጣት የሚባሉ የነ መንግስቱ ኃይለማርያም ጊዜ በህወሓት ጊዜም ራሱ የእስር ቤት የማዕከላዊ ቅጣቶች ምናምን ሰምተናል። ያንን በጣም የምናመሰግንበት የሆነ እስር ቤት ነው ያለው እንትና በሻር አልአሰድ። በጣም የሚገርም ትንሽ አንዳንዱን እንሰማዋለን እና እስኪ ምን ይላሉ ሰው
لم يطلق طلقة واحدة على إسرائيل من سنة 73.
ለምሳሌ ከጠላት ጋር በተያያዘ እስራኤል ምንም እንኳን ሱሪያ ላይ የተለያዩ አንዳንድ ጥቃቶችን ብትሰነዝርም ምን ብትልም ግን አንዲት ጥይት እንኳን እስራኤል ላይ ለመተኮስ ያው በእነሱ እይታ እስራኤል ያው በማንም ኃይል ይሁን በምትሰራው በደል፣ በምትሰራው ጥፋት በፍልስጤሞች ላይ ምናምን መቀጣት አለባት ብሎ ስለሚያምኑ ያቺን አንዲት እንኳን መሳሪያ ፊቱን አዙሮ ወደ እስራኤል አልተኮሰም ይሄ ሰውዬ።
ولم يدخل في تعهد دولي لاحترام العلاقة مع الطرف الآخر.
ከማንም ሌላ የአረብም ይሁን የመሳሰሉት አካል ጋራ የገባውን ቃል ወይም ስምምነት የማያከብር ሰው ነበር።
يعني لا عمل معاهدة ولا وصل حرب، ولكن ظل دائما على ال border
ስለዚህ ምንም አይነት ያው ከሌላ ሀገር ጋር ይህ ነው የሚባል በጣም ጠንካራ ግንኙነት ሳያደርግ ምን ሲል ያለፈ የሆነ አካል ነው።
line. أنا كنت أتساءل ساعات لما تضرب سوريا ولا أجد أي رد فعل للنظام في دمشق.
ሌላው ቀርቶ ሱሪያ በተለያዩ አካሎች ስትደበደብ በተለይ በእስራኤል ምናምን አንድ ጊዜም የሱሪያ መንግስት ምላሽ ለመስጠት ፈጽሞ ሞክሮ አያውቅም።
ماذا يحدث؟
ምንድን ነው የሚከሰተው እል ነበር እኔ፣ እንዴት አንድ ሀገር እየተመታች ምን እያለች ዋጥ አድርጋ ዝም ትላለች እል ነበር።
كأننا في وادي الصمت، وكأن الحرب لا تخصه ولا تعنيه. مثل هذا
ስለዚህ ምንም ጦርነቱ እንደማይመለከተው ምናምን ራሱም ላይ ሆኖ እንኳን ግን ዝም ብሎ ነበር።
النظام لا يبكى عليه بالتأكيد.
ስለዚህ በሰራው ጥፋት አንድ ዲክታቶር ልክ እንደ በሻር አሰድ የሚባለው ቢጠፋ ወይም ቢሄድ አይለቀስለትም። በቃ ይሄ ምንም እንትን የሚያከራክር አይደለም። አሁን አንዳንድ ዲክታቶሮች መጥፋት አለባቸው ምናምን የሚለው ነገር አንዳንድ ጊዜ በደንብ obvious ነው፣ ሁላችንም የምንስማማበት ሊሆን ይችላል። ጥያቄው ግን አሁን ነው።
بالإضافة بقى إلى المظالم. أنا امبارح ما عرفتش أنام من اللي شفته
ሌላው የበደል አይነት ይሄ ሰውዬ የሰራው የበደል አይነቶች እኔ ትላንት ለምሳሌ አንዳንድ ቪዲዮዎች ካየው በኋላ መተኛት አልቻልኩም ይላል ሰውየው።
في صدنايا دي، سجن صدنايا،
أيوه سجن صدنايا،
ይሄ የእስር ቤት አይነቶቹን ባየሁበት ጊዜ በፍጹም መተኛት አልቻልኩም።
العمليات كبس البشر، يموتوا البشر ويحطوا في مكبس ويضغطوهم يبقوا زي ورقة السيجارة خلاص.
አንዳንድ ሰዎችን ይላል መጭመቂያ እንደዚህ ሁለት ብረት ውስጥ አስገብተው ይጨምቁት ነበር ሰውየው እና ጠፍጠፍ አድርገው ልክ እንደ ሲጃራ ወረቀት አድርገውት ሰውየውን አድርቀው ይገሉት ነበር። ይሄ አሁን በፍጹም በቀይ ሽብር በምንም ያልታየ አይነት ነገር ነው። ሰውን በሁለት ብረት መሃል አስገብተ ጨምቀህ መግደል በጣም በጣም ሰቂቅ ይሆናል።
حاجة غريبة جدا،
حاجات فوق التصور يعني.
ይሄ የሚገርም ነው አለ። ማንም ሰው አያስበውም። እንዴት አንድ ሰው እንደዚህ ጨምቆ ይገላል በብረት መሃል ምናምን።
أو على التعذيب بالملح وتحنيط الجثث إلى
በጨው ደግሞ ሰውን መቅጣት፣ በጨው በምን አይነት መልኩ እንደሚቀጣ ባላውቅም
مدد معينة، وفي حاجات ما كانوش عارفين اللي موجود تحت فين، تحت رقابه.
የተወሰኑ የሰውነት አካሎችን እንደዛው በመቦጫጨቅ ምናምን ብቻ ያው አንዳንዶቻችሁ ግቡና እዩት prison የሱሪያ prison ምን ይመስል እንደነበረ የበሻር አሰድ መቅጫዎች ተደርገው የተያዙ።
لا يوجد، المفاتيح السرية مش موجودة معاهم.
ሌላው ቀርቶ አንዳንድ እስር ቤቶች የተዘጉት በእንትን ነው፣ በኮድ ነው። በኮዱ ደግሞ ማንም አያውቀውም አሁን ደግሞ ማለት ስለዚህ ለማስወጣት እንኳን ሰዎቹን በጣም ሌላው ቀርቶ አንዳንድ እውቀት ያላቸው በዚህ ጉዳይ ላይ አንዳንዱ የኮምፒውተር ጉዳይ ነው፣ አንዳንዱ ደግሞ በተለያየ ትላልቅ መሳሪያ የሚፈልግ ነው እና ከቱርክ ከአውሮፓ አንዳንድ ልምድ ያላቸው ሰዎች የቴክኒክ ሰዎች አምጥተው ነው እነዚህን በሮች ራሱ እያስከፈቱ ያሉት።
الأرقام. ففي ناس بالتأكيد ماتت في الأسبوع ده كله.
እና በዚህ ሳምንት ውስጥ ራሱ ምግብ ምናምን የሚያቀርብላቸውም አካል ስለሌለ ብዙዎቹ እዛው እስር ቤት ውስጥ ሞተዋል ይላል። ምክንያቱም ምግብ ውሃ ምናምን የሚያቀርብላቸው ሰው አልነበረም። እንትኖቹ ሸሽተዋል። በኮድ ተዘግቷል። ተራ ሰው ገብቶ እንኳን የሆነ ነገር ሊሰጣቸው አይችልም። ስለዚህ ያላቸው እድል እዛ ውስጥ መሞት ነበር።
لا طعام قدم لهم إذا كان بيقدم لهم بالأصل، ولا شراب.
مفهوم.
مثل هذا النظام لا يبكى عليه.
ስለዚህ እንዲህ አይነት በደል የሚሰራ የሆነ ስርዓት ቢፈርስ አይለቀስለትም ወይም አይታዘንለትም።
ولكن أنا مش عايز أكون كما قالت العرب قديما المستجير من الرمضاء بالنار. يعني مش
ነገር ግን ጥያቄው እኛ እሳት ከረመጥ አሁን በአመድ ላይ ያለ ረመጥ በጣም ሊያቃጥል ይችላል። ነገር ግን ከዛ ከረመጡ ሸሽተን ግን ወደ እሳት ነው ወይ እየገባን ያለ ነው የሚል ግን ጥያቄ ያነሳብናል። እንደዛ እንዳንሆን እፈራለሁ ይላል። ከልሙስተጂሪ ሚነ ረምዳኢ ቢናሪ ይላሉ። ምን ማለት ነው? አሁን መሬቱ በጣም ሲግል ረመጥ ይባላል እና ይህንን ለመሸሽ ሰውየው ወይም ረመጥ አመድ ውስጥ በጣም አመድ የከሰመ ሆኖ የተቃጠለ ነገር ይኖራል፣ ያቃጥለናል። እርግጥ ነው እግራችንን ስንረግጠው። ነገር ግን እሱን ሸሽተን ግን በጣም ወደ ተጋጋመ እሳት ነው ወይ የምንሸሸው? ይህንን መጠየቅ ግድ ይለናል ማለት ነው። ስለዚህ በእኛ ሀገር context ለምሳሌ መንግስቱ ኃይለማርያም ስርዓትንና እንትንን ወያኔን ወይም የህወሓትን ስርዓት ማወዳደር ሊሆን ይችላል። ወይም ደግሞ የመንግስቱ ኃይለ ማርያምን ስርዓትና የኃይለ ስላሴን ስርዓት ማወዳደር ሊሆን ይችላል። ወይም የኃይለ ስላሴና ከሱ በፊት የነበረው እያልን እንዴት ነው የነበረውም የሚታየውም የሚለውን ነገር ማየት። ከዛ በኋላ አሁን ደግሞ አንዳንድ ጊዜ አሁን አብዮት ምናምን እያሉ አዲስ የሚፈልጉ ኃይሎች አሉ። ስለዚህ ቢመጡ ወይም ደግሞ ቢፈጠር የተሻለ ነው የሚመጣው ወይስ ከምን ከድጡ ወደ ማጡ ነን? እሱ የግድ መታየት ያለበት ነው።
مش بخرج من حفرة أخش في نقرة،
ወይም ደግሞ ይላል አንዳንዴ ከጉድጓድ ከትንሽ ጉድጓድ ሸሽቼ ሸለቆ ውስጥ መግባት እንዳይሆን ማለት ነው።
مش بخلص من نظام مستبد
አንዳንዴ በአረብኛ አባባል አለ፣ ፈረ ሚነል መጠሪ ወወቀፈ ተሕተል ሚዛቢም ይላሉ። ምን ማለት ነው? ከዝናብ ሸሽቶ አሸንዳ ስር የሚቆምም አለ ማለት ነው። ተሰብስቦ በደንብ አድርጎ እንዲፈስበት ይሆናል ማለት ነው።
طاغية إلى نظام مستبد وطاغية ومنفلت.
ስለዚህ አሁን አንድ ስርዓት ነበረው፣ dictator ነው፣ ግን የተለያዩ ስርዓቶች አሉት የሚያስተዳድርበት ምናምን እንደዚህ አይነት አለ። ያ ሰው ይጠፋና ግን አሁን ምን ይመጣብናል? አንዳንዴ dictator ም ስርዓት የለሽም እና በቃ ነገሮች ሁሉ ምንድነው የሚባለው ያልታሰሩለት የሆነ ማለት ነው። ብትንትኑ የወጣ ነገርም ደግሞ ይመጣብናል ማለት ነው።
مش غير معروف يعني أنا ما أعرفش هوية الناس دي إيه وأين كانوا.
ማይታወቅ ነገር። ስለዚህ አሁን እነዚህ ሰዎች ምን እንደሆኑ አናቅም። ስርዓት ምን እንደሆነ አልተማሩም። ፖለቲካ ያውቃሉ ወይ፣ ይሰራሉ ወይ፣ ያስተዳድራሉ ወይ የሚባለውን ነገር በሙሉ አይታወቁም። እንዴት እንደሚሆን አናቅም ነው።
وعمليات التسليم والتسلم التي تمت.
በተለይ አሁን የስልጣን ቅብብሎሽ እያደረጉ ነውና ማነው ስልጣን የሚያቀብለው፣ ማንስ ነው የሚቀበለው? እሱን ራሱ አናቅም።
والدور التركي في هذا.
በዚህ ጉዳይ ላይ የቱርክ እጅ ምን ይመስላል የሚለውን አናቅም።
وعلاقات الولايات المتحدة الأمريكية والاستخبارات الأجنبية.
إزاي
ሌላው የአሜሪካና የአሜሪካ ደህንነቶች በዚህ ጉዳይ ላይ ያላቸው ነገር አናቅም።
عشرات التساؤلات.
إزاي تسقط دولة من المفترض إنها دولة يعني فيها مؤسسات
ግን እኮ አለ እሺ፣ እንዴት እነዚህ አሁን እንደዚህ በዚህ መልኩ የገለጽናቸው ኃይሎች ስርዓት የነበረው የተለያየ ማዕከል የነበረውን መንግስት የሚባል የቆመ የነበረ ነገር እንዴት እንደዚህ ጣሉት?
وفيها مؤسسات مستقرة لسنين طويلة.
እንዴት ወደቀ? በጣም ለብዙ አመት ገትሮ የያዘ የነበረ ኢንስቲትዩት የሆነ ወይም በ institution የተገነባ የሆነ ስርዓት፣ ትልቅ የሆነ ስርዓት እንዴት ሊፈርስ ቻለ?
إزاي تقع في لحظة المواجهة الحقيقية دي؟ يعني هو طول الوقت كان نظام عايش بالمساندة الإيرانية والروسية.
በተለይ የኢራን የራሻ ድጋፍ ኖሮት ለረጅም ጊዜ ራሱን ያቆየ የሆነ ሀገር አሁን እንዴት እንደዚህ በቀላሉ ወደቀ?
لكن برضه حتى وإن رفعت الأيدي الروسية أو التركية أو الإيرانية، يقع بالسرعة دي إزاي؟
عندما
ሌላው ቀርቶ ኢራን ራሻ ምንም ባይረዱት እንኳን ራሱ የገነባው ትልቅ የሆነ ጦር ስለነበረ እንዴት በዚህ ፍጥነት ወደቀ? ጥያቄው።
ترفع القوات المسلحة يدها عن نظام ما يسقط.
ይሄ የሆነበት ምክንያት ራሱ በስርዓቱ ያላመኑ የሆኑ ወታደሮች ሲበዙ እና እነዚህ ወታደሮች መሳሪያቸውን መጣል ሲጀምሩ ያኔ ይህ ስርዓት ይወድቃል።
وحصل عندنا في مصر.
ይሄ ደግሞ በግብፅም ተከስቷል።
يعني أنا رأيي سقط نظام مبارك يوم أن اجتمع المجلس الأعلى للقوات المسلحة ومقعده خال.
ለምሳሌ እኔ የሁስኒ ሙባረክ ወንበር ባዶ ሆኖ ሁስኒ ሙባረክ በሌለበት የሱ ወታደሮች ተሰባስበው የተመካከሩ ቀን ሁስኒ ሙባረክ ይወድቃል ብዬ ተናግሬ ነበረ።
أنا قلت لكل من حولي انتهى الأمر.
የዛኔ ነበር አካባቢ ለነበሩት ሰዎች ጉዳዩ አልቋል ብዬ የተናገርኩት።
نفس الأمر في سوريا، الجيش ابتعد عن بشار.
ስለዚህ አሁን በሱሪያም የተከሰተው ይኸው ነው። የሱሪያ ወታደሮች ከበሻር እጃቸውን አጠቡ፣ በቃ በቃን አሉ ነው።
ولم يكن مواليا له في الفترة الأخيرة.
እናም ፈጽሞ ለበሻር ወዳጅ ሆነው አልተገኙም፣ ወይም ደግሞ አክባሪው አይደሉም። ለሱ ምንድነው የሚባለው ታማኝ መሆን አቅቷቸዋል።
وبعض القيادات كده على السطح مش باينة بتقول أحيانا بعض البيانات التي يريدها.
አንዳንድ ጊዜ ሌላው ቀርቶ ትላልቅ ባለስልጣን ቢመስሉ ሳዳ ማነው እንትና አሳድ የሚወደውን አሰድ ነው የሚባለው ስሙ በትክክለኛው አሰድ ማለት በሻር አልአሰድ ይሉታል። አሰድ ማለት አንበሳው ማለት ነው። እና ያው አሁን ሸሽቷል። ስለዚህ አንበሳው የሚለውን ተነጥቋል ማለት ነው።
ولكن في أعماق العسكرية
እና አንዳንዴ እሱ የሚወደውን ነገር ምናምን በሬዲዮ እየቀረቡ የሚሉ ሰዎች ቢኖሩም ግን ውስጣቸው እንዳለ ነክቷል ይላል።
السورية كانوا لا يؤمنون به لا قائدا ولا زعيما ولا يرون فيما يجري أمرا طبيعيا تستحق سوريا.
ስለዚህ ሱሪያ ይገባታል ብለው የሚያስቡትን የሆነ መሪ ሆኖ ስላላገኙት ሁሉም ቀስ እያሉ ይሸሹት ነበር። Peace be with you my brother and Kings of አባይ family ይላል። Thank you ወንድም አለም be kind። Okay, thank you።
فكان من الطبيعي في لحظة الانهيار أن يتم زي ما تفضلت بسهولة ويسر كأنها تسليم وتسلم. لم نرى مثل هذا أبدا.
حضرتك من
ስለዚህ አሁን ላይ እንደምናየው በቃ እንትኖች ወታደሮቹ እጃቸውን እንትን ብለው በቃ ዝም ብለው መሳሪያቸውን ማስረከብ ሆነ፣ ልክ ስጥ ተቀበል አይነት ነገር በቃ በደንብ ነገሮች በቀላሉ መሄድ ጀምረው ነበር ነው።
اللي بتشوفه أو بتتصور إنه ممكن تبقى اللي حصل على مدى الأيام اللي فاتت دي نتيجة صفقة تمت بالفعل ما بين القوى الإقليمية والدولية ولا لا؟
አሁን ስታስበው ይህ በሱሪያ የተከሰተው ነገር የተለያዩ በአካባቢ ያሉ ትላልቅ ሀገሮች አሜሪካን ጨምሮ ሌሎችም ከነዚህ ከተቃዋሚዎች ጋራ ያደረጉት የሆነ ስምምነት አለ ተብሎ ይታሰብ የሆነ ብዙ ጊዜ እንደዛ ነውና ነው። ለምሳሌ የህወሓት መለስ ዜናዊ መነሻቸው የት ነበር? እንግሊዝ ነበር። እንግሊዝ ሀገር ሆነው ሲዶልቱ እንግሊዝ ስታግዝ ምናምን ነበር። በተለይ ደግሞ ሱዳን፣ ግብፅም አሉበት። ከዛ የሱዳኑ ሰውዬ ነው ተሸክሞ በአውሮፕላን ያመጣው ብለናል። ሱዳን መጀመሪያ፣ ከሱዳን ደግሞ ወደ ኢትዮጵያ በተለይ መሪዎቹን ይዞ የመጣው። የሻዕቢያን ኤርትራን ደግሞ ከካይሮ ነበረ እነ ኢሳያስ አፈወርቂን ምናምን ይዞ በአውሮፕላን ወደ ኤርትራ ይዟቸው የመጣው ነገሩ ባለቀበት ጊዜ ማለት ነው። ስለዚህ ሁልጊዜም እነዚህ አካሎች ደግሞ ከነዚህ አካሎች ጋር መጀመሪያ ስምምነት ያደርጋሉ እንጂ ዝም ብለው 130 ምናምን ታንክ ሲሰጧቸው አልነበረም። ልክ እኛ ሀገር ሲያደርጉት እንደነበረው እዛም ላይ እንደዛው በሻር እንዲሸነፍ የወሰኑ አካሎች እነዚህ ደግሞ የሚመጡት ሰዎች ጋር የሆነ ስምምነት ሊኖራቸው ይችላል ወይ ነው ጥያቄው።
يعني شوف، أنت دايما بتكره نظرية المؤامرة.
لا أميل ليها يعني.
وأنا برضو ما أتحمسش لها، ولكن بنضطر إليها أحيانا.
አንተ ነገርን ሳየው ትንሽ ወደ ሴራ ፖለቲካ ሁሌ አለ የሚል እና ብዙ ጊዜ የሴራው ፖለቲካ ከኋላ አለ የሚል እምነት ይዘህ ነው ሁሌ የምትነሳው የሚመስለው እና ጥያቄ እንደዛ ይሸታል ይለዋል። እኔ ሁሌ እንደዛ ባላምንም ግን አንዳንዴ ግን እንደዛ እንድናምን እንገደዳለን ይላሉ።
لكن دي شكلها فيها ريحة المؤامرة الواضحة قوي، إن في أطراف ساندت ما جرى.
ግን ይህ የሱሪያው ላይ በጣም ይታያል፣ በደንብ ይሸታል። የሆነው አካሎች ማነው ስሙ በሻር አልአሰድ እንዲወድቅ በጣም ይፈልጉ ነበር።
وليست إسرائيل على كل حال.
ግን እኔ እስራኤል አትመስለኝም ለማንኛውም ይላል።
لأن إسرائيل إذا كان البعض يتصور أنها رابح، هي رابح في المدى القصير فقط.
ምክንያቱም ለምሳሌ እስራኤል እነዚህን ሰዎች አግዛለች ካልን ያ ማለት ጊዜያዊ ደስታ ብቻ ውስጥ ተሳተፈች ማለት ነው። ምክንያቱም እነዚህ ሰዎች ዞረው እስራኤል ላይ መተኮሳቸው ወይም እስራኤል መቃወማቸው የማይቀር ስለሆነ ባህሪያቸው ማለት ነው።
ليست رابح في المدى البعيد.
ممكن تشرح لي النقطة دي؟
أي أن توجد دولة بمجموعات من ميليشيات مختلفة ولها سمات إرهابية قديمة.
ማንኛውም ሀገር ሚሊሺያዎችን ወይም ደግሞ አንዳንድ ጽንፈኞችን በታሪካቸው ይሄ ዝም ብሎ አፈና፣ ድብደባ፣ ምናምን ማፊያነት ጋራ የተሳተፉ የሆኑ አካሎችን ደግፈው ወደ አንድ ቦታ ያደረሱ ሰዎች ሁልጊዜ አይሳካላቸውም፣ ብዙ ጊዜ አይሳካላቸውም ነው የሚለው። ምክንያቱም እነዛ የማፊያ ባህሪያቸው ወደ እነዚህ ወደ ረዳቸው አካሎችም አይመጣም ስለማይባል ማለት ነው።
على حدود إسرائيل يمكن أن يكون وبالا عليها على المدى الطويل.
ለምሳሌ እስራኤል እነዚህ ሰዎች እደግፋለሁ ብትል ለጊዜው ምናልባት ትንሽ relief ታገኝ ይሆናል እንጂ ግን ረዘም ላለ ጊዜ ግን እንደገና ተደራጅተው እሷን ራሱ በድንበሯ ላይ እንደሚያጠቋት ግልጽ ነው።
ده عالم مش جيوش نظامية. ده
ምክንያቱም እነዚህ ሰዎች የስርዓት ያላቸው የሆኑ የአንድ ሀገር ወታደሮች አይደሉም። የሚከተሉት የሆነ መርህ የለም።
عالم عندها قدر من الشراسة وبيع نفسها من أجل مبادئها سواء تتفق معها أو تختلف. مثل هذه الجماعات يمكن أن تذيق إسرائيل الأمرين.
ስለዚህ እነዚህ የራሳቸው የሆነ አመለካከት ያመኑበት የሆነ ምናምን ነገር ስላላቸው ምንም እንኳን ጊዜያዊ አንዳንድ ስምምነቶች አድርገው የሆነ ነገር ቢያደርጉም ግን በኋላ ላይ እስራኤልን በጣም መራራ ወይም መራር የሆነ ነገር ውስጥ ሊከቷት የሚችሉ ኃይሎች ሊሆኑ ይችላሉ።
ولذلك إسرائيل دلوقتي بتحتل الجولان وبتضرب الموانئ والمطارات وبتضرب المواقع العسكرية.
الضربة اللي عملتها هي ضربت كل البنية الأساسية للجيش السوري النهارده خلصتها.
يقول لك طرم سنانه خلاها له كلها.
አሁን ለዚህ ነው እስራኤል ሁሉንም አቅሟን ተጠቅማ በአሁኑ ሰዓት ላይ ሱሪያ አካባቢ ላይ መመታት አለበት የምትለውን መሰረታዊ ነገር በሙሉ አውድማለች እና ይህንን አሁን ይህን መንግስት የሚይዘውን አካል ሱሪያ ያለ ጥርስ እንዲረከባት አድርጋ ነው ያደረገችው ነው። ስለዚህ እጇ የለበትም ማለት እንችላለን አሁን ነው።
وما حدش قادر يقول لها حاجة. شفت الطريقة
بس حضرتك بالطريقة دي بتنفي الشكوك عن طبيعة. أصل في ناس قالت إيه يوم ما نتنياهو طلع.
ስለዚህ አሁን ካለው ሁኔታ እስራኤል በተለይ ሱሪያን ከመቀጥቀጧ አንጻር እና መሰረተ ልማቷን በሙሉ አውድማ ይህንን አሁን መንግስቱን የሚመጣውን መንግስት ባዶ የሆነ አገር እንዲረከብ የምታደርግበት ሂደት የሚያሳየው ከኋላው እንዳልቆመች ነው።
هدد بشار الأسد بشكل علني انه دي كانت النتيجة. حضرتك ما بتميلش للتفسير ده.
لا هو لا، يعني بشار ما كانش مستريح برضو النظام، قصدي نتنياهو ما كانش مستريح.
ይሄ ሰውየው ትንሽ በሻር አልአሰድን ከእስራኤል ጋር አብሮ የሚስማማ አይነት አድርጎ ለመሳል ነበር የሞከረው። ግን እሱ ምን አለ? No እንደዛ አይደለም ነው የሚለው። እንደዛ አይደለም ሁኔታው። ምክንያቱም እስራኤል
نظام بشار لأنه
በሻርን ብዙም አይወዱትም ነው።
كان شايف ان هو المعبر الطبيعي لوصول الأسلحة إلى حزب الله.
حزب الله
الطريق.
ምክንያቱም እነሱ የሚያምኑት እንደውም በበሻር አሰድ በኩል ወደ ሂዝቡላህ መሳሪያ ያልፍ እንደነበረ ነው የሚያምኑት። ስለዚህ በሻርን ብዙ አያምኑትምም አይወዱትም።
الذي لا طريق بديله.
وخط المواجهة أو الدفاع الأول لإيران، ده إيران كانت تسميه كده.
በተለይ ለኢራን የመጀመሪያ መከላከያ ተደርጎ ይወሰዳል አሰድ።
ولذلك اللي حصل ده ممكن يكون فيه نوع من استبدال التطرف الإيراني الشيعي بالتطرف التركي السني. دي مجموعات كلها
ስለዚህ አሁን እኔ ምፈራው በፊት የነበረው የበሻር አሰድ አካሄድ የኢራን አክራሪያን ሺዓ የሚባሉት የሙስሊሙ እንትን ክፍሎች እነሱ የነበሩበትና በእነሱ የሚመራ የነበረው አካል አሁን ላይ በቱርኪያ ሱኒ የሚባለውና ሌላ አይነት ቡድን የተለወጠበት ሁኔታ ነው የምናየው ነው የሚለው። ግርማ በያን ጀረብና ወሰንወድሕ ለከ ላ ተንሳ ለና ጠረድናክ ነው የሚለው። አንና ጠረድናክ ነው የሚለው። Okay፣ የግብፁ ላይ ነው ያለው ወንድሜ ግርማ በያን። በግብፁ በኩል ያው ጦርነት ምናምን እኛም እንዋጋለን ለውሃችን ስንል የምትሉት ነገር ከዚህ በፊት ተሞክሯል። ውሃውን ከመሰረቱ ለመያዝ መታችሁ እንዴት እንደመለስናችሁ ታውቃላችሁና ያንን ባታስቡት ይሻላል ይላል ወንድሜ ግርማ በያን ከ super chat ጋራ። እናመሰግናለን ወንድም አለም ግርማ በያን።
للاستخبارات التركية، وإذا أردوغان حلف عن المصحف مش هصدقه. إحنا عارفين إن الناس دي
ስለዚህ አሁን ላይ ሌላው ቀርቶ ኤርዶጋን እነዚህ ሰዎች በፍጹም አልረዳሁም ብሎ ቁርአን ይዞ እንኳን ቢምልልኝ እኔ አልቀበለውም ነው የሚለው። ብዙ ጊዜ ግብጾች በቱርኪያ ላይ የሚሰጡትን አስተያየት መቀበል በጣም ይከብዳል። በሁለቱ መካከል ትንሽ ልዩነቶች ስላሉ ማለት ነው። ግን ሰውየው የሚለው ነገር እውነትም ሊሆን ደግሞ ይችላል።
طول عمرها تربت في أحضان الاستخبارات التركية وحاربت إلى حد كبير ضد الأكراد، وثم انضم إليهم بعض الأكراد. ما هي الحاجات دي ما فيهاش خطوط حادة.
ስለዚህ በቱርኪያ በኩል ራሷን ለማስከበር ከኩርዶች ጋር በነበራት ጦርነት ከእነዚህ ተቃዋሚዎች ጋር በጣም ትተባበር ነበረ ቱርኪያ። ስለዚህ አሁንም በሻርን በመጣል ረገድ በደንብ የረዱት እንደሆነ እናስባለን ነው የሚለው እሱ።
اختلط الحابل بالنابل، مجموعات من هنا ومجموعات من هنا.
ነገር ግን አሁን ለየት የሚያደርገው ነገር አንዳንድ ከዛም ከዚህም ደግሞ ሌላ አይነት ሀሳብ ወይም ከሌላ አካባቢ ይረዱ የነበሩ አካሎችም በተቃዋሚዎች ስም ብዙ ሆነው ተሰግስገዋል።
وكلها مارست العنف إلى حد كبير لصالح أردوغان، وأردوغان والدولة
ስለዚህ አንዳንዶቹ እዚህ ውስጥ ካሉት ተቃዋሚዎች መካከል በቱርኪያ በኤርዶጋን በኩል እየተረዱ በተወሰነ ደረጃ የጽንፍ ሂደቶችን በዛ አካባቢ ሄደዋል ብዬ አምናለሁ ነው የሚሉት።
التركية لم يكونوا أبرياء من تشكيل حركة داعش ودعمها.
ስለዚህ እነዚህ ሰዎች ፈጽሞ ንጹህ ናቸው ማለት አይቻልም። መንግስት ድረስ ቢመጡም ግን በፊት ነፃው ንጹህን ህዝብ በማሰደዱ በምኑ በማስገደሉ በምናምን ዳር ሆነው በሚተኩሱት በእነሱም በሚዋጉበት ወቅት የነበረ የጦር ጥፋት አለባቸው ነው።
وداعش أيضا لها ممثلون في هذه المجموعات.
هم النهارده هو
ሌላው ቀርቶ ዳዒሾች ራሱ እዚህ ውስጥ አሉበት ነው የሚለው።
تركيا النهارده لا تنكر انها قدمت، يعني هم قدموا المساعدة لكل الحركة.
طبعا خدمات لوجستية طول عمرهم طول عمرهم بيدوا خدمات واضحة.
لا،
ቱርኪያዎች እኮ አሁንም አልካዱም ማለት የተቃዋሚዎችን ይረዱ እንደነበረ በበሻር አሰድን ያው በዳይ አድርገው ይወስዱታል። ህዝቡን ያሰደደ ህዝቡን ያስገደለ ብለው ነው የሚወስዱት። ለዛም ነው ህዝቡ ደስ ያለው። ግን እነዚህ ደግሞ ተተኪዎቹን ትረዳ የነበረው ቱርኪያ ናት ነው።
خلال التطور خلال ال10 أيام اللي فاتوا ولا ال 11 يوم اللي فاتوا، تركيا كانت بتقوم بمدهم بكل المعلومات.
طبعا. يعني أنا أدعو أن الناس لا تنخدع بالطريقة
በተለይ የቱርኪያ እርዳታ ከመሳሪያም በላይ በ information በመሳሰሉት በጣም ያግዙ እንደነበረ ነው የምናውቀው ነው የሚለው።
اللطيفة التي يتحدث بها أحمد الشرع. أحمد الشرع خلاص خلع ثيابه القديمة ولبس رداء تقدميا حديثا مقبولا، وتحدث في المسجد الأموي، ودي طبعا لها دلالة برضو.
حديثا ليه يعني؟ طب هو جمال عبد الناصر تحدث في الأزهر
لا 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 لا،
ቆይ አንድ ጊዜ።
أن تقدميا حديثا.
حديثا تطور خلال ال10 أيام اللي فاتوا ولا ال 11 يوم اللي فاتوا، تركيا كانت بتقوم بمدهم بكل المعلومات.
طبعا. يعني أنا أدعو أن الناس لا تنخدع بالطريقة اللطيفة التي يتحدث بها أحمد الشرع. أحمد الشرع خلاص خلع ثيابه القديمة ولبس رداء تقدميا حديثا.
حديثا.
አንድ ባለስልጣን ነው ከበሻር አሳድ ጋር የነበረ ሰው አሁን ሀሳቡን ቀይሯል፣ ሌላ አመለካከት ይዟል። ያው እጅ ሰጥቶ እዛ የገባ ሰው ነው እና ግን ከዚህ በፊት የነበረው ሀሳብ ልክ በሻር ጊዜ በነበረበት ጊዜ ሲሰጥ የነበረው ሀሳብን ይዘን በሱ መታለል የለብንም ነው የሚሉት ሰውየው። Okay።
مقبولا. وتحدث في المسجد الأموي، ودي طبعا لها دلالة برضه.
ليه يعني؟ طب هو جمال عبد الناصر تحدث في الأزهر.
لا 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 لا، الأمر يختلف.
ሰውየው በኡመዊ የሚባል መስጂድ ማለት የእነንትና የተቃዋሚዎቹ ከሚጠሉት የሆነ አካባቢ ላይ መጥቶ መስጂድ ላይ ተናግሯል ምናምን ሲለው ጀማል አብዱልናስርስ አዝሃር መጥቶ ያወራ አልነበረም ወይ? አሁንም ሲሲም ቢሆን ሃይማኖተኛ ያን ያህል ተብሎ የማይታሰብ ወታደር የነበረ ሰው ግን ወደ አዝሃር እስላማዊ የሆነ ነገሮች ላይ ምናምን ሲንቀሳቀስ እናየው አይደለም ወይ? ምንድነው ችግሩ ነው የሚለው ጠያቂው ማለት ነው። Okay።
المسجد الأموي هو أكبر مسجد سني في الشام، سني، فحين يتحدث هناك ويأتيه الناس من كل حدب وصوب ومن كل فج عميق ويقف بالطريقة دي، إشارة منه أنه ليس أبدا أداة ضد أحد، لا هو مع السنة ولا ضد السنة، ولكن السنة باعتبارها الأغلبية في سوريا، فهو في المسجد الأموي بحكم عراقته وقدمه ومكانته التاريخية أيضا
مفهوم. الأغلبية.
ይሄ ስለ አንድ ግለሰብ ሱኒ ነው ወይስ ሌላ እንትን አስተያየት ነው ያለው ምናምን የሚል እሱን እየተነተኑ ነው ሰውየው።
كمان. ويمكن فيها برضو في اللاوعي تصور لموقف عبد الناصر مع الأزهر زي ما تفضلت أنت، وارد هذا. إنما الأمر اللي مؤكد هو أن أنا كمان في نقطة تانية استغربت لها قوي.
اتفضل.
يعني أحمد الشرع جاب امبارح رئيس الوزراء السابق، وأنا فوجئت تاني يوم لسه ما الطيارة يمكن ما وصلتش موسكو، والوزراء بيتناوبوا الحديث عن أخطاء بشار، يبين لك إنه يعني ضعف وخواء النظام بهذه الصورة.
لا، هم قالوا إن عمر ما كان حد يقدر يعرف أو على اتصال ببشار الأسد.
ده حتى وسفره مفاجئ، أقرب الناس إليه داخل
በጣም ከሚገርመው ነገር ይላል በጣም የሚቀርቡት የነበሩ የበሻር አልአሰድ ደጋፊዎች እንደዚህ ሚኒስትሩ ምናምኑ ምናምኑ ጨምሮ በሻር አልአሰድ የት እንደሚሄድ መቼ እንደሚወጣ ምናምን የሚያውቁት ነገር አልነበረም እና ምን ያህል በሻር አልአሰድ ያው ሲያታልላቸው ወይም ደግሞ ሲያጀጅላቸው እንደነበረ ለማስቀመጥ ይመስላል የሰው ይሄን የሚጠቅሱት። Okay።
العسكرية السورية ما يعرفوش إنه مشي، هو دبر كل شيء بالأيدي
ሌላው ቀርቶ ትላልቅ የሆኑ የጀኔራሎቹ ምናምን በሻር መሄዱን እንኳን አያውቁም። ያሳዝናል።
ويبدو إنه عنده بعض الممتلكات هناك ومرتب أموره.
وده أكيد مش قرار فجأة يعني، ده قرار متاخد من أسبوع ولا 5 أيام ولا 6 أيام وترتيباته
لا طبعا طبعا طبعا،
ሁኔታው የሚያሳየው እንግዲህ የሳምንት የምናምን ውሳኔ ነው የሚመስለው ነው የሚሉት የበሻር አሰድ አወጣጥ።
يعني كان واضح من النظر إن المرة دي غير كل المرات،
وتمشي.
ግን ብዙ ንብረት አሽሿል ወደ ሞስኮ ተብሎ ደግሞ ይታማል ነው የሚሉት ሰውየው።
خصوصا بالترتيبية المتوالية لسقوط المدن بهذه الصورة، كانت لابد أن تؤشر لبشار بما لا يدع مجال للشك أنه ذاهب، فكان عليه أن يدبر أمره، وليس له حلفاء أفضل من الروس.
بس التخلي
يعني هو ما كانش يقدر يروح إيران لأنه يتشقط هناك في قوة مختلفة. روسيا لا، روسيا في ظل نظام حديدي بالطبيعة ودولة قوية مهما قيل في شأنها تسمح له بأن يكون محميا،
ሩሲያ በጣም ብዙ ደግፋው ነበረ፣ በጣም አግዛው ነበረ። ግን መጨረሻ ላይ ያው አልቻለችም አይነት ነው።
ولذلك أعطي حق اللجوء السياسي
ለዚህም ነው የመጨረሻ የፖለቲካ አሳይለሙን ወይም ጥገኝነቱን የተቀበለችውና ያው እሷ ጋር ያስተናገደችው ነው።
بس التخلي رفع الإيد
وبأمر مباشر من بوتين.
ፑቲን ነው በቀጥታ ያዘዘው ነው።
الروسية والإيرانية عنه يسقط بالسرعة دي.
ግን የፈለገ ቢሆን ሩሲያና እንትን ምንድነው ኢራን ብቻ እንዲህ እጃቸውን ስለሰበሰቡ እንዲህ ሊወድቅ ይችል ነበር ወይም መውደቅ ነበረበት ወይ?
طبعا ليس لديه شيء. ده واضح ان هو كثير من الروس بيحكوا انه كان بيشتكي لهم من الجيش، ان الجيش مش صيع مش معاه، هو حاسس
ራሱ መጨረሻ አካባቢ ላይ ለሩሲያዎች እንደተናገረው ወታደሮቹ የታዘዙኝ አይደለም ሲል ነበር። ስለዚህ ወታደሮቹ ራሱ ተቃውመውት ነበረ እና ይሄ ነው ትልቁ የበሻር አልአሰድ ውድቀት የነበረው ነው።
وأول ما تشم إن الجيش مش معاك خلاص.
በተለይ መጀመሪያው አሁን ወዲያው ወታደሩ ካንተ ጋር እንዳልሆነ ሲረጋገጥ አለቀ ነገሩ ማለት ነው።
ولم يكن له يعني شجاعة نظم أخرى مثلا يعني.
ምክንያቱም የእሱ ወታደሮች ያልጠበቁት በጣም ብዙ ሆነው ሌላ ከውጭ የመጡ ወታደሮች ያን ያህል ኃይል ኖሯቸው ብዛትም ኖሯቸው ሊከላከሉለት አይችሉም ነው።
مبارك لا فر ولا هرب ولا
ልክ እንደ ለምሳሌ ሙባረክን ብንወስድ ይላል፣ ሙባረክ ከሀገር አልወጣም፣ አልተሰደደም፣ አልሮጠም። ለምን ቢባል
يروح شرم الشيخ في الأول لأنه لا يرى أنه قد أجرم بحق بلده.
بس
ምክንያቱም ሀገሩ ላይ በደል ሰርቻለሁ ብሎ ስለማያምን ስለነበረ ነው ይላል።
على هذا النحو أبدا.
في فرق ما بين انهيار
በዚህ መልኩ ሀገሬ ላይ ጥፋት ሰርቻለሁ ብሎ ስለማያስብ ተቃዋሚዎቹ ይምጡ በቃ ወረደ። እሱ ግን እንትን አላለም ነው፣ ምንድነው ስሙ፣ ለመሮጥ ወይም ሌላ ሀገር ለመሄድ አልተገደደም። ምንም አይነት እኔን እንዲህ ብለው ሊያጠቁኝ ይችላሉ ብሎ ስላልፈራ ነው የሚለው።
القادة والمكاتب الكبار وما بين انه الجيش يتحلل. ده جيش اختفى على مستوى الافراد.
الجيش لاحظوا
ይሄ እንትኑ ልዩነቱ ግን በጣም ይከብዳል ይላል። ማለት አንዳንዴ ከወታደሩ የተወሰኑት ለምሳሌ እጅ መስጠት፣ አለማመን ምናምን፣ አለመታመን ለመንግስቱ ምናምን ይኖራል አለ። ግን በዚህ ደረጃ ግን በቃ ወታደር እኮ የለም፣ ዝም ብሎ ነው የገቡት እነዚህ ተቃዋሚዎቹ እና እስከዚህ ደረጃ ወታደሮቹ ምኑን ነካቸው አይነት ነው ጥያቄ።
أن عددا ضخما من الجنود يخلعون ملابسهم العسكرية ويرتدون ملابس مدنية ويفرون إلى قراهم.
በጣም ጊዜው ይሄ ነገር የጀመረው ቆይቷል አለ። ሌላው ቀርቶ ወታደሮቹ በብዛት ከአለመጋፈጥም ባሻገር ልብሳቸውን ቀይረው normal ልብስ እየለበሱ ወደ ተለያዩ ከተማዎች ይሸሹ ነበር። ወደ ተለያዩ የገጠሩ አካባቢዎች ይሄዱ ነበር፣ ወደ ሰፈራቸው ማለት ነው።
الجيش فركش.
በቃ ወታደሩ ተፈረካክሷል ነው፣ ፈርከሽ ተፈረካክሷል።
وشوف ضربه، ثم الآن بعد ما أخلى قواعده ضرب ضربة مكسحة يعني. هو نتنياهو فاهم إنه كده خرج سوريا من الحياد.
من المعادلة كمان.
هو
ስለዚህ ወዲያው ነው የሱሪያ ደግሞ የሩሲያ ደግሞ መንግስት ልክ የወታደሩን መፈረካከስ በዚህ ደረጃ ሲያዩ ቶሎ ብለው እጃቸውን ሰበሰቡ ነው።
خرج سوريا نظامية، خرج سوريا الجيش. ودي أسهل حاجة على فكرة. الويل لمن يتعامل مع ميليشيات.
ስለዚህ እኔ ግን የምለው አሁንም ይላል ዞሮ ዞሮ አንዳንድ አገሮች ከሚሊሺያ ጋር ተባብረው አንድን ትልቅ ስርዓት ለማውደቅ የሚጥሩ አካሎች ዞሮ ዞሮ እነዛ ሚሊሺያዎች ያን ያህል ብዙ አይጠቅሟቸውም፣ መልሰው ወይ እነሱም ላይ የሚነሱባቸው ነው የሚሆነው። እኔ ከሚሊሺያዎች ጋር የሚተባበር አካልን ብዙ አልደግፍም ነው የሚሉት እሳቸው።
مع نظرية اضرب واجري.
هل تتصور انه سوريا
ده اللي يقدر يقهر الاغتيالات السياسية ويقرفه.
هل تتصور حضرتك انه فكرة الميليشيات أو الفصائل المتعددة هتفضل مسيطرة على سوريا لفترة طويلة في الزمن؟
ስለዚህ አሁን አንተ በአንተ እይታ እንግዲህ እነዚህ ሚሊሺያዎቹን በጣም እያሳነስካቸው ነውና ከዚህ በኋላ ረጅም ጊዜ ይዘው መንግስቱን ማቆየት ላይችሉ ይችላሉ ወይም አይችሉም ብለህ ታምናለህ ነው?
هنبتدي الأول بشهر عسل بسيط كده.
እኔ የሚመስለኝ ይላሉ ይሄ ሰሞኑን honeymoon አለ አሉ። ትንሽ የሻህር አልዓሰል የሚባል ምንድን ነው የሚባለው የጫጉላ ሽርሽር አይነት ትንሽ ጊዜ እንስጣቸው ይላሉ።
يعلن فيه أحمد الشرع ورفاقه أننا نحترم كل تعهداتنا ولا نبدأ بالعدوان والكلاشيه المحفوظ ده.
كويس.
እንደነ አህመድ ሸርዕ አይነቱ ምናምን ይወጣና ይነሳና እኛ ህግ እናከብራለን፣ ከማንኛውም መንግስት ጋር ጠብ አንፈልግም ምናምን የሚል የተለመደ የሆነች ንግግር እያደረጉ ሰውን እያዛጉት ይቆያሉ ነው የሚሉት ሰውየው። በዚህ አይነት መልኩ ትንሽ ይቆያሉ። Okay።
المقدمة السياسية يعني.
السياسية إنها بعد ذلك بقى في ضغوط، لأنه أحمد الشرع وكل هذه المجموعات بتعمل شئنا أو لم نشأ، مخدوعين أو صادقين، تحت مظلة إسلامية.
ግን ዞሮ ዞሮ ግን ይሄ ስርዓት የተመሰረተው በሃይማኖታዊ ተቃውሞ ሲነሳ ራሱ እነዚህ ተቃዋሚዎች የሚባሉት የሃይማኖት አጀንዳ ይዘው ስለመጡ እነዚህ አንዳንድ ከፊት የሚያስቀድሟቸው የበፊት ስርዓት ውስጥ ትንሽ ተሸሽገው የነበሩ አንዳንድ አካሎች የተለያዩ መግለጫ ስለሚያውቁበት እነሱ ፖለቲካው እንዲሰጡ አድርገው ቢያስቀምጧቸውም ግን በዋናነት የሚይዟቸው ራሱ ሚሊሺያው ወይም ተቃዋሚ የሚባሉት ናቸው።
مظلة دينية، خلينا نكون دقيق أكتر.
አንዳንዴ ሃይማኖታዊ የሆነ እንትንም አለው ባህሪ ያለው የእንቅስቃሴ
مثل هذه المظلة الدينية تدفعهم إلى اتخاذ موقف واضح من إسرائيل. مش هيقيد إسرائيل بكرة أبدا، مش سهل ده.
እነዚህ ደግሞ በተለይ ከሃይማኖት ጋር የተሳሰሩ የሆኑ ኃይሎች ሁልጊዜም ቢሆን ምንም ቢሆን ገና በደንብ ባይበስሉም ባይጠጉም ባይሉም ከእስራኤል ጋር ያላቸውን አቋም መደበቅ አይችሉም። ስለዚህ ከእስራኤል ጋር ያላቸውን ጠላትነት ደግሞ ግልጽ ባረጉ ቁጥር እስራኤል ምንም እረፍት አትሰጣቸውም አይነት ነው እና ቶሎ ትጨርሳቸዋለች።
لأنه هيفقد في الحالة دي مبرر وجوده. ده أنت جاي تحرر وطن تقوم تكبله أكتر وتقع في أحضان أعدائه. لا، هناك نذر ضخمة بأن الصراع قادم بين هذه المجموعات وبين إسرائيل.
ስለዚህ ነገሮች የሚመጡት አሁን ምንድነው? እነዚህ ሰዎች በጣም ብልጥ ሆነው ቶሎ የፖለቲካ ኃይሎችን ቶሎ አስተባብረው ሀገሪቷ ላይ መጀመሪያ ሀገሪቷን ግንባታ ላይ ምናምን ካላተኮሩ በስተቀረ ልክ ትዝ ይላቸዋል አልሸባብ የሚባሉት የሱማሌን የማሐኪ የሚባሉት የፍርድ ቤቶች ነው የሚባሉት እንትን ሲሉ ትንሽ ገና ሶማሌን እንደተቆጣጠሩ ብቻ ሄደው እንትን ማድረግ አንዳንድ ሃይማኖታዊ ነገር የሚመስሉ ነገሮች ግን በጣም ቀስ ብለው ሊሰሩ የሚችሉ ነገሮችን እናደርጋለን ሲሉ አንዳንዴም ከኢትዮጵያ ጋር ያላቸውን ጠላትነትም ሲያውጁ መጨረሻ ላይ ጠፉ። አሁንም እነዚህ ሰዎች ምንም እንኳን ያው ሱሪያን አልበሻርን መጣል ቢችሉም ነገር ግን ከሀገር ጋር ትልቅ ሌላ ሀገር ጋር ውጊያ ደግሞ እንደገና ሊቀጥል የሚችል የሆነ ኃይልና ብቃት ገና አልገነቡም። ስለዚህ በዚህ ሁኔታቸው ከእስራኤል ጋር ከሌሎችም ጋር ተቃውሟቸውን ከቀጠሉ አለቀላቸው ነው።
مش مع تركيا ولا مع إيران. قد تحدث
በተለይም ደግሞ ከኢራን ከቱርኪያ ጋር ብቻ አይደለም እንትኑ ጠቡ የሚሆነው በቀጥታ ከእስራኤል ጋር
compromises معاهم. وقد تكون هناك اتصالات، وأنا متأكد أن هناك اتصالات.
እኔ በእርግጠኝነት ከቱርኪያ ከኢራን ከመሳሰሉት ጋር ታርቀው ሰላም ተባብለው ተደዋውለው ምን ብለው ነገሮችን ማብረድ ይችሉበት ይሆናል እርስ በርሳቸው ስለሆነ፣ ግን ከዛ ግን ባሻገር ግን አይችሉም።
تحتية يعني على مستوى ضباط الاتصال.
هو النهارده وزارة الخارجية الأمريكية قالت النهارده إنه نحن لا نتعامل معهم، لكن نعرف كيف نوصل رسائلنا لهم.
بالظبط، عارف.
አሜሪካ ለምሳሌ አሁን ላይ ባለው የሱሪያ ተቃዋሚዎች ላይ ከነሱ ጋራ እንዴት እንደምንኗኗር ወይም በምን አይነት መልኩ መልእክታችን ማድረስ እንዳለብን እናውቃለን። ግን ቢሆንም እነሱን መጀመሪያውኑ ተቃዋሚ ሆነው በሚሰሩበት ወቅት የአልቃዒዳ የምናምን ሴል አለባቸው ብላ ስለምታምን መጀመሪያውኑ ከነዚህ ሰዎች ጋራ ቀጥተኛ የሆነ ዲፕሎማሲያዊ ግንኙነት ማድረግ ግን አልችልም ብላለች አሜሪካ።
فينا وكانت الرسائل بتوصل في كل وقت. العملية يا أستاذ شريف أكبر منا جميعا ومما تصورنا، والقياس على الماضي ما ينجحش.
ስለዚህ ጉዳዩ ገና ነው። አሁን ለመፍረድ በጣም ገና ነው። ግን በጣም ከአቅማችን በላይ የሆነ ነገር ነው በእስራኤል ማን ነው በሩሲያ እየተከሰተ ያለው። ማን ምንን አግዞ እንዴት እንደዚህ ደረጃ እንደደረሰ በጣም ማወቅ ከባድ ነው።
في تفسير الظواهر الحالية كل يوم بتبقى في أبعاد جديدة تجعلك لا تستطيع القياس على الماضي.
يعني
ስለዚህ የባለፈውን አይነት ነገር እየሳብን ይሄን ይመስላል ይሄን ይመስላል ብለን መፍረድ የማንችልበት ሁኔታ አዳዲስ የሆኑ ክስተቶች ናቸው በሱሪያ ላይ ያሉት አሁንም እየተከሰቱ ያሉት።
يعني القياس على الماضي انه انت تتصور طبعا خالص، لا خالص.
للدرجة دي المشاهد مش متقاربة ولا
ስለዚህ በዚህ ደረጃ ነገሩ ስብስብ ነው ማለት ነው ይላል እሱ። አዎ።
غامضة ان الف ساعد ب يبقى جيم بيتفرج، مش موجود دلوقتي الكلام ده.
ከዚህ በፊት እገሌና እገሌ ተዋጉ፣ ሌላው ግን ዝም ብሎ ቁጭ ብሎ ያያል፣ እስኪ ውጤታቸውን ጠብቅ። አሁን ግን እንደዛ የለም። ሁሉም ጣልቃ ይገባል፣ ሁሉም የራሱን ይዞ ለመውጣት ይሞክራል። ስለዚህ ጉዳዩ በጣም ውስብስብ የሚያደርገው ይሄ ነው።
محدش عارف مين مع مين ونصه ده مع ده
ስለዚህ ማን ከማን ጋር እንደሆነ ራሱ አይታወቅም ነው።
ولا لا. وبعدين عندك الانقسامات نفسها، الشمال الشرقي لسوريا مختلف عن الشمال الغربي لسوريا.
የሱሪያ ባህሪ ራሱ ልዩነቱ የሰሜኑና የምስራቁ ወይም የምዕራቡና የምስራቁ ተቃዋሚ ሀሳቡ አንድ አይደለም እና ይሄም ራሱ አንዱ ችግር ነው።
مختلف عن الوسط.
ከመካከለኛውም ጋር ይለያል። መሀሉ ዳሩና ዳሩ ሀሳባቸው ሁሉ ይለያያል ነው።
الأوضاع تغيرت تماما، وعيلة الأسد أو بشار تحديدا شوه الخريطة. يعني أبوه كان بيستخدم إيران تيتا تيت، إنما هو استخدمته إيران واستضعفته.
حضرتك قلت لنا الأسبوع اللي فات.
አባቱ የበሻር አልአሰድ ኢራንን ይጠቀምባት ነበር ለራሱ ጥቅም። ግን አሁን በሻር አሰድ ግን ኢራን እሱን ትጠቀምበት ነበር። ስለዚህ ልዩነቱ በጣም የተለያየ ነው።
وقالوا كنا بننصحه وتخلت عنه بسهولة.
وتخلت عنه.
ኢራኖች እኛን መክረው ነበር ብለው አሁን ጭራሽ እጃቸውን ደግሞ አጥበው ተነሱ። ምንም ነገር አይረዱትም።
بيع بأرخص الأثمان.
إيران هي الخاسر الأكبر في الموضوع ده ولا مناورة بكيفها بمزاجهم في اللحظة الصعبة؟
لا، إيران هي الخاسر من كل ما جرى.
ስለዚህ ኢራን አሁን ከሳሪ ናት ወይስ ደግሞ ጨዋታውን ለውጣውን ከሌላ ጋር መሰለፍ ትችላለች? ስለ አይ በሁሉም ሁኔታ አሁን ላይ ኢራን ከስራለች ነው የሚለው። ምክንያቱም አሁን የመጡት ከኢራን ጋር ፈጽሞ የሚግባቡ ሰዎች አይደሉም።
في السنة الأخرانية كلها لغاية دلوقتي. أولا فقد حزب الله إلى حد كبير.
ኢራን የከሰረችው ቀደም ብሎ ነው። ሂዝቡላህን ያጣች ጊዜ አንድ ወይም በጣም የተጎዳባት ጊዜ።
حتى يعيد قواعده وبناء مؤسساته.
جيل
አሁን ሂዝቡላህ ገና ተደራጅቶ ተጠናክሮ፣ ምክንያቱም የሂዝቡላህ መሪዎች በየጊዜው ያው የተመቱ ስለሆነ ማለት ነው።
من جيل المؤسسين يعني.
يعني بقى الحقوا إن شاء الله أحفادنا دمروه. اثنين، إلى حد كبير جدا فقدوا مصداقيتهم في الإقليم.
ሌላው ኢራኖች ለአካባቢው ላይ አካባቢ ላይ ያላቸውን እንትን አመኔታ አጥተዋል።
ولم تعد لهم القوة الإقليمية التي كانوا يتصورونها.
በፊት እንደሚያስቡት በአካባቢው ላይ ያላቸውን ኃይል ሚዛን አጥተዋል።
خلاص. ثلاثة، أصبح يتعين عليهم للتفاهم في منطقة الشرق الأوسط التعامل مع الأتراك.
ሌላው የግድ ኢራኖች ሀሳባቸውን ትንሽ አሻሽለው ከቱርኮች ጋር መግባባት ግድ ይሆንባቸዋል።
وربما مع إسرائيل.
አንዳንዴም ከእስራኤል ጋር ምናልባትም ከእስራኤል ጋር ሁሉ አብረው ተስማምተው መስራት ግድ ሊላቸው ይችላል።
المسألة لم يعد يديهم سكك مفتوحة.
من سنة كان عندهم أوراق ضغط كتير قوي، دلوقتي ما بقاش فيه أوراق ضغط غير
كتيرة جدا. كنت تبص
ምክንያቱም በፊት የተለያዩ መጫጃ ነበራቸው። ሂዝቡላህን ይጠቀማሉ፣ ሌላ ሌላ ኃይሎችን ይጠቀሙ ነበር። አሁን እነዛን ሁሉ አጥተዋል። ስለዚህ ያላቸው እድል ከነዚህ ሰዎች ጋር ፊት ለፊት ካሉት መስማማት ነው።
عنده بقى كان عنده الساحات، ست ساحات، ست ساحات بتحارب وإلى آخره، ما كانش حد بيقدر يعني، وكان له هيبة.
الحوثيين في اليمن والمجموعات العراقية.
በተለያዩ ተዋጊዎች ታጥረው እዛ ሁቲ፣ እዚህ ሂዝቡላህ፣ እዛ የሆነ ነገር፣ እዛ የሆነ ነገር የሚዋጋ ኃይል አጥረው ራሳቸውን አስከብረው ይኖሩ ነበር። አሁን ያ ተገፏል ነው።
بالك الاغتيالات دمرت هيبته السياسية.
ልክ እንደ ሙባረክን የሁስኒ ሙባረክ ለምሳሌ የአዲስ አበባው የግድያ ሙከራ በቃ ሞገሱን እንደነጠቀው አይነት ኢራንም አሁን ሞገሷ ተነጥቀዋል።
ومكانته في المنطقة.
إيران هي الخاسر الأكبر.
هي الخاسر الأكبر.
ስለዚህ ኢራን ከስራለች።
الأتراك هي الثعلب المختفي إلى حد كبير جدا حاليا، لأنه
هل هو الفائز الأكبر؟
ቱርኪያ ደግሞ በአሁኑ ሰዓት ዋናው ቀበሮ ነው፣ ተደብቃ ያለች ነገር ግን በዚህ ሁኔታ አሸናፊ ሆና የወጣች ናት። ተቃዋሚዎቹን አግዛ በሻርን ጥላለች። ስለዚህ በሻር እንዲወድቅ በጣም ቱርኮች ይፈልጉ ነበር። ስለዚህ እነሱ ደግሞ አሸንፈዋል።
هيضمن السيطرة على الأكراد والتعامل مع هذه الميليشيات اللي كان بينه وبينها مصالحة، لأن جزء منها كان يقع على حدوده وربما في تماس مع أراضيه. تركيا دولة ليست هينة.
ቱርኪያ በፍጹም ቀላል ሀገር አይደለችም። ስለዚህ ፖለቲካውን በዛ አካባቢ የተለያየ ነገር በማድረግ ልትመራው ትችላለች ነው የሚሉት።
أيضا دولة أطلنطي ودولة في أوروبا وآسيا ودولة لها قدر كبير جدا من الضغط على الولايات المتحدة الأمريكية عند اللزوم.
رفع
ሌላው ቀርቶ በአትላንቲክ በእንትኑ ለምሳሌ በኤዥያ በአውሮፓ በምን ላይ ተጽዕኖ ማሳደር የምትችልበት ቦታ ላይ ነው ያለችው እንደ ጂኦግራፊ። ስለዚህ ሌላው ቀርቶ ባላት ጥልቅ የሆነ ግንኙነቶች አሜሪካ ላይ ሳይቀር ጫና ማሳደር የምትችል ሀገር ናት ቱርኪያ።
الحماية الروسية عن النظام السوري مناورة أم خسارة؟
ሌላው የራሻስ በዚህ ጉዳይ ላይ አሁን ከተቃዋሚው ጋር ጦርነት አለመግባቱ ከስሮ ነው ወይስ በቃ በደንብ ታስቦበት የተደረገ ነው።
لا، هم وجدوا، أعتقد أنا أن كل من روسيا وإيران شعروا في السنوات الأخيرة، يمكن في السنة الأخيرة تحديدا، أن نظام الأسد عبء عليه.
እኔ እንደሚመስለኝ ራሻዎችና ኢራኖች መጨረሻ አካባቢ ላይ በቃ በሻር አልአሰድን እንደ አድካሚ ኃይል አድርገው ነው ያዩት። ማለት ዝም ብሎ ኃይላቸውን የሚጨርስባቸው እንደሆነ ነው የተገነዘቡት። ሸክም አድርገው ነው ያዩት።
يعني كانوا يعلمون أنه ليس نظاما يعتمد عليه على المدى الطويل.
ስለዚህ ለረጅም ጊዜ ሊንተራሱበት የሚችል ስርዓት እንዳልሆነ አምነዋል።
ونظام ضعيف،
ስርዓቱ ደክሟል።
ليس محكم السيطرة على كل أجزاء سوريا.
هو
የሱሪያን ሁሉንም ክፍል መቆጣጠር አልቻለም።
10 سنين يحكم 60% بس.
60% دمشق.
لمدة 10 سنين كاملين.
أنا ليا صديق سوري يعني عزيز عليا، كنا
አዎ ለረጅም ጊዜ ቢመራ ምናምን ነው የሚለው ሰውየው። አዎ እኔ አንድ ጓደኛ ነበረኝ ደማስቆ ላይ አብረን የተማርን።
زملاء دراسة، يعني يروح سوريا ويرجع يقول لي يعني يا أخ مصطفى هو يحكم دمشق وبعض المناطق في ريف دمشق.
በቃ አሰድ እኮ አሁን የሚመራው ዲመሽቅንና የተወሰኑ አካባቢዎችን ብቻ ነው፣ ዋና ከተማዋና የተወሰኑ፣
إنما ليس له أي صلاحيات ولا قدرة ولا برستيج، ومع ذلك
ሌሎቹን አካባቢ በሙሉ መቆጣጠር አልቻለም ይላል። ስለዚህ አንድ መንግስት በጣም የእውነት ሀገሯን ለማስተዳደር ከፈለገ አጥራፍ የሚባሉትን ዳርዳር ያሉትን ሁሉንም ምናምን በደንብ ተቆጣጥሮ የትክክለኛ የሆነ የደህንነትን የሰላምን ነገር ማምጣት አለበት ነው የሚያሳየን።
سطوة التعذيب والعقاب كانت مستمرة بشكل لا يتوقف.
ሌላው የበሻር አልአሰድ ትንሽም ይሄን ያህል መቆየት እንትን የሆነው በጣም ኃይለኛ የሆነ ቀጪ ነበር፣ በጣም ይጎዳ ነበር ሌሎች።
ليه رغم الفصائل، حضرتك فسر لي يعني، رغم الفصائل المسلحة، رغم انه المشهد فوضوي، رغم ان انت بتتكلم عن 5 6 فصائل كل فصيل له أولويات
አሁን ግን ብዙ የተለያየ ሀሳብ ያላቸው ተቃዋሚዎች ሆነው ሁሉም የራሱ የተለያየ እይታ ያለው ኃይል ሆኖ እንዴት አገሪቷን ተቆጣጥረው አሁን በሰላም መኖር ቻሉ ነው መሆኑ።
أو له اتصالاته أو مرجعياته أو انتماءاته
በተለይም የተለያዩ ሀሳቦች ያሏቸው አካል ከተለያዩ ሌላ የውጭ ኃይል ጋራ ግንኙነት የፈጠሩ ኃይሎች ሆነው ሳለ እንዴት
السياسية،
ፖለቲካው እንዴት ትንሽም ቢሆን ማረጋጋት ቻሉ?
الا انه يعني الناس كلها بتقول اللي من بره الصورة سوريا داخله في مجهول كبير وخايفين على سوريا.
ብዙዎች ቢፈሩም ያው ደስ ቢላቸውም በዛው ልክ ደግሞ ፈርተዋል። ወዴት ነው የምትሄደው ሱሪያ ብለው።
الشعب السوري حضرتك بتقول انه له ما يبرر فرحته، لكن دي فرحه
ሱሪያ በጣም ያው ደስታቸው የታወቀ ነው ለምን እንደሆነ ቅድም እንዳልነው ዲክታቶር ወድቆላቸዋል፣ ደስ ይላቸዋል።
برضو فرحه غريبة يعني.
مظبوط.
ግን ደግሞ ደስታቸው ትንሽ ይገርማል። ምክንያቱም ገና ወዳልታወቀ ዓለም እየሄዱ መሆኑ እየታወቀ ለምን እንደዚህ ተደሰቱ ነው።
الشعب السوري شعب أبي وله تاريخ عريق وشعب عروبي.
የሱሪያ ህዝብ በጣም ጠንካራ ነው፣ ታጋይ ነው፣ ቻይ ነው እና ያው አረብ ነው ምናምን ይላል።
الشرق أوله دمشق زي ما بنقول.
لكن هم سعداء جدا رغم كل التحديات اللي جاية.
أيوة This is the first
ግን ሁሉም ችግሮች እያሉ እኮ አሁን ደስተኞች ናቸው ይላል ሰውየው።
relief، دي حالة التنفس الأولى.
ይሄ አዲስ relief ገና ልክ ሲመጣ እንዴት ነው ትንሽ ተንፈስ የማለት ነገር ነው የመጀመሪያ ትንፋሽ።
إلى أن تظهر الأمور على ما هي عليه. يعني أنا
ነገሮች ግን አሁን ቀስ እያሉ ነው ብቅ የሚሉት።
كنت متصور أن أخونا أحمد الشرع يسيب رئيس الحكومة الموجود ما دام بقى موالي وعارف الدنيا، بدل ما يجيب واحد لسه يسأل أخبار وزارة الصحة إيه، أخبار
لفترة،
ለምሳሌ አሁን ላይ የአሕመድ ሸርዕ የሚባለው ሰውዬ አንድ ሌላ ባለስልጣን ነበረ። እሱን በውጭ ጉዳይ ሚኒስትር ቢሮ ወይ ምናምን በጣም ለረጅም ጊዜ የሰራ ኃይልን ቢቶ ምን አለበት እንዲሰራ፣ ምክንያቱም ፖለቲካውን እሱ ነው የሚያውቀውና እሱ ገና የውሃ ሚኒስትሩ ማን ነው፣ የፖሊስ እንትኑ ሚኒስትሩ ምናምን ምንድነው የሚሰራው ምናምን ብሎ እነሱን የማያውቀውን ነገር ውስጥ ገብቶ ከሚዳክር እዛው ያሉት ሰዎች እንዲቀጥሉ ቢያደርግ፣ ምክንያቱም ምን ችግር አለው ነው።
وزارة التعليم إيه، سيب ده يسير الأعمال.
አንዳንዱ እኮ ገና የትምህርት ሚኒስትር ምን ማለት ነው ብሎ እንኳን የሚጠይቅ ነው የሚለው እነዚህ አዲስ ሲመጡት።
وبالمناسبة هو خريج جامعة عين شمس.
أيوه.
اللي كان موجود ده، لكن هو كان راجل مستسلم يعني، هو رايح يقول لهم انتوا عايزين إيه؟
هندسة عين شمس. هو كبير موظفين
هنقعد ولا نمشي؟ والوزراء نفسهم كلهم. فقيل
ስለዚህ ሁሉም ሚኒስትሮች በአሁኑ ሰዓት ላይ በቋፍ ነው ያሉት። እናግዝ፣ አብረን እንስራ ወይስ እንድንሄድ ነው የምትፈልጉት ምናምን እያሏቸው ነው። ስለዚህ ቢታገዙ ወይም ቢያግዟቸው ይሻል ነበር ነው የሚለው ዶክተር ሙስጠፋ።
هم امشوا، هنعمل وزارة انتقالية. مجرد هذه الفكرة
ነገር ግን የተቃዋሚው ኃይል አሁን መጥቶ እነሱን ሂዱ አላቸው። ይሄ ትልቅ የመጀመሪያ ስህተት ነው። ምክንያቱም እነዚህ ሰዎች አስኪዶ እሱ ማንን እንዴት ሊመራ ነው ሀገሩን ነው።
أوحت لي بأن كل واحد زي انت ما قلت لي من شوية، كل واحد عايز رجالته.
ስለዚህ ይሄ የሚያሳየው ይላል እያንዳንዱ አሁን የመጡት ተቃዋሚዎች የሆነ ስልጣን ራሳቸው ይዘው የበላይነቱን ራሳቸው ለመያዝ ካላቸው ፍላጎት፣ ይሄ አንዳንዴ ከፓርቲዎች ጋር በተያያዘ የሚከሰት ስህተት ነው። አንድ የፓርቲው አፍቃሪ የሆነ ኃይል እውቀቱ ባይኖረውም እንኳን አንዳንድ የፓርቲ አካሎች የሚመርጡት ከሱ የተሻለ ምናልባት ተቃዋሚ ሊሆን ይችላል ወይም normal ይሆናል ደጋፊ ተቃዋሚ ያልሆነ አካል ግን ከዛ የሚበልጥ ሰው ከሚመጣባቸው ዝለል ሲሉት ምን ያህል ብሎ የሚጠይቅ የሆነ የነሱ አሸርጋጅ የሆነ ሰው፣ እውቀት የሌለው ሰው እንኳን ቢሆን እሱ ቢቀመጥ ነው ደስ የሚላቸው። ይሄ በጣም ትልቅ ስህተት ነው ነው እያለ ያለው እውነት ነው። አንዳንዴ በሀገራችንም እንደዚህ አይነት ነገሮች እንዳይኖር መጠንቀቅ መቻል አለበት መንግስት። ለምሳሌ ለፓርቲው ደጋፊ ነው፣ በጣም ታማኝ ነው፣ ግን ችሎታ የለውም። በተመደበበት ቦታ ላይ ምንም አስተዋጽኦ ማድረግ አይችልም። ስለዚህ ጠዋት ጠዋት በቃ ብልጽግና ብልጽግና እያለ ብቻ ስለለፈለፈ ይህ ሰውዬ ይጠቅማል ማለት አይደለም። ስለዚህ ምናልባት ሀገር ወዳድ የሆነ፣ ምናልባትም ብልጽግናን ላይደግፍ የሚችል ወይም ደግሞ እኔ ፓርቲ ውስጥ ምንም መግባት አልፈልግም የሚል ግን ሊረዳ ሊያግዝ የሚችል ሰው ከመጣ በዛ ሰው መታገዝ የሚችል ፓርቲ መሆን መቻል አለበት እንጂ አይ የፈለገ አገሪቱ ወደ ታች እየሄደች ለምን አጠፋም ግን እኔ ደጋፊ ለእኔ አጨብጫቢ ነው መሆን ያለበት የሚል አመለካከት ካለ አስቸጋሪ ነው።
طبيعي.
يعني ان شاء الله مهما يكون أنا عارف ان انت راجل صادق ونظيف لكنك لست رجلي.
ምክንያቱም ይላል ብዙ ጊዜ የፈለገ ታማኝና በጣም ለአንተ አፍቃሪ ወዳጅ ቢሆንም ግን አቅም ከሌለው ሊያግዝህ አይችልም፣ እውቀት ከሌለው ሊያስቀጥልህ አይችልምና ስለዚህ እዚህ ላይ ቢያስቡበት ይሻላል ነው የሚላቸው። እነዚህ ገና አዲስ የመጡትን ወደ ምንድን ነው የሚባለው ወደ መንግስትነት ማለት ነው። በዚህ አጋጣሚ ወጌዶን ቲዩብ በጣም አመሰግናለሁ ለ super chat ድጋፍህ፣ thank you።
فأنا عايز رجالي.
وجايز بيفكر في مواجهة تحدياته الخاصة يعني أو مخاوفه الخاصة.
بالظبط بالظبط، مخاوف اللي هو عارفها.
ይሄ ችግሩ ግን ምንድን ነው ይላል፣ ሁሉም ፍርሃት አለበት። የእሱ ደጋፊ ስልጣን ላይ ከሌለ በቃ ለምሳሌ የሆነ ተቃዋሚ ነው አብሮ ከዚያኛው ተቃዋሚ ጋር ተዋግቶ በሻርን ጥሏል። ስለዚህ የግድ ከዚህኛው ተቃዋሚ የመከላከያ ሚኒስትር መሆን ይፈልጋል፣ የዚህኛው ተቃዋሚ የትምህርት ሚኒስትር መሆን ይፈልጋል፣ የምን ሚኒስትር መሆን ይፈልጋል፣ የመሳሰሉት። በዚህ ራሱ ደግሞ እንደው ጠብ ነገር እንዳይፈጠር ሁሉ ያስፈራል።
إمتى تقدر حضرتك تقول انه يعني إحنا شفنا مشاهد على مدى مما يسمى بالربيع العربي، مشاهد كتير قوي.
እኛ እንግዲህ እንደ በጣም በተወሰኑ ርቀቶች የአረቡ ምንድነው የሚባለው እንቅስቃሴ አብዮት የሚባለውን አይተናል፣ በጣም በተለያየ መልኩ።
الرأي العام أو الانطباع العام التخوف من النموذج اللي حصل في ليبيا.
ግን አብዛኛው አሁን ላይ ከአብዮት ይሄ ከተቃዋሚ ምናምን ከለውጥ የሚፈራበት ሁኔታ የመጣው በሊቢያው ተሞክሮ ነው ይላል። የሊቢያው ተሞክሮ በቃ ቀዛፊ ወደቀ፣ አገሪቱ ታመሰች፣ ተተራመሰች፣ አሁን አገርም አልሆነችም። ስለዚህ ያንን ናሙናስ እያየ ሰው በጣም ይፈራል ከአብዮት።
انتشار السلاح، الفصائل المسلحة.
ምክንያቱም ብዙ በቃ መሳሪያ ያላቸው ሚሊሺያቶች የሚበዙበት፣ ሁሉም መሳሪያ ይዞ አንዱ አንዱ ላይ እንትን የሚተኩሱበት ሁኔታ ነው የሚፈጠረው።
الانقسام الداخلي.
የውስጥ መከፋፈል ይፈጥራል።
ده السيناريو اللي الناس خايفة منه.
ይህንን በጣም ሰዎች ይፈራሉ። እንዴት ነው የምታየው ነው?
إيه اللي يخلي سوريا تعدي، أو إيه اللي يخلي أحمد الشرع إيه اللي المفروض يعمله فيعدي التحدي ده؟
ስለዚህ ይሄ አሁን አህመድ ሸርዕ ይህን ነገር አልፎ ትንሽ የተሻለ መንግስት ለማምጣት ምን መስራት አለበት ብለህ ታምናለህ?
لو ربنا فتح عليه هو ومجموعاته وآمنوا بالوطن السوري
እኔ እውነት አላህ ከረዳቸው እና ጎበዞች ከሆኑ በሱሪያ በሀገራዊነት በጣም በሱሪያ በሀገር ወዳድነት ላይ ከሰሩ ወይም ሀገራቸውን አፍቅረው ከሰሩ
وآمنوا بمبدأ المواطنة
ሌላው ማለት ሀገር ውስጥ ሁሉም የጋራ እኩል መብት እንዳላቸው ካመኑ
وتوقفوا عن مفهوم تقسيم الشعوب طائفيا ودينيا
እርስ በርስ በሃይማኖት በምናምን በአመለካከት በሀሳብ የሚለያቸውን ሁሉ ማስወገድ፣ መቃወም እና ማግለል ከተው
واتجهوا إلى إقامة دولة حديثة
አዲስ የሆነች ሀገር ለመመስረት እና የተሻለች ሀገር ለማምጣት ከሰሩ ሁሉንም የሚያሳትፍ ሁሉንም የሚያቀፍ የሆነ አካል ሆነው መስራት ከቻሉ
تضم الجميع مع احترام كل أطياف المجتمع. هل
ሁሉንም የህዝብ አመለካከት ያከበረ አካሄድ ለመሄድ ከፈለጉ ይችላል።
يستطيعون ذلك وهم جايين من الملاجئ والحرب السرية؟
هو قال
ግን ይህን ይችላሉ ወይ? በተለይ ከተለያየ ጫካ ጦርነት ምናምን ከጉሬላ ጦርነት የመጡ ሆነው ይህንን ስርዓት ማድረግ እንዴት ይችላሉ? ይሄን ነው የምፈራው ነው።
في حواره مع CNN انه أنا كبرت كشاب في لحظة كان بيتم فيها احتلال العراق، وعقلي قادني للفكرة الجهادية وحصل ما حصل، وأنا دلوقتي اتغيرت.
لا بأس، يعني أنا لي بعض الأصدقاء
هل تصدق الكلام ده؟
አንዳንዶች እኔ ከዚህ በፊት ኢራቅ ላይ የመሳሰሉት ላይ በተከሰተው ነገር ተናድጄ እንደዚህ አይነት የጂሃድ የምናምን የሚል ነገር ሀሳብ ይዤ ወጥቼ ነበር። አሁን ግን አድጌያለሁ፣ ሀሳብ እንትን ብያለሁ ምናምን የሚሉት ነገር አለ ነው የሚለው ከተቃዋሚዎች።
يعني أنا صديقي السوري ده يحسن الظن بهذا الرجل.
يحسن الظن بهذا الرجل.
وقال لي إنه من بيت كويس، وإنه قد يكون فعلا قد تحول بمجموعات قيادية لهذه.
አሁን አንዳንዶች ለምሳሌ እኔ ጓደኛ ይላል አንድ ፖለቲከኛ እዛው ሱሪያ ውስጥ ያለ አሁን በመሪነት አህመድ ሸርዕ የሚባለው ከያዘውና ነገሮችን አሁን ባለው አይምሮ ከያዘው ይሻሻላል ብሎ ያስባል። ሱሪያ ወደ ተሻለ ትሄዳለች ብሎ ያስባል።
المجموعات ويريد بصدق بناء سوريا الجديدة.
ግን እውነተኛ የሆነ ሌሎቹም ደግሞ አጋዥ ሆነውለት በትክክል በእሱ ሀሳብ የሚሄዱ ከሆነ ነው ያ የሚሆነው ነው የሚለው።
ولا نار الأسد تخلي التمنيات هي الحاكمة بالنسبة للناس؟
إلى حد كبير جدا طبعا. Wishful thinking، مجرد أن أنت خلصت من كهربة ونار ومشاكل الأسد بتجعلك تنظر إلى الأمام كما لو كنت بتنظر إلى يوم جديد بروح التفاؤل.
አሁን ግን በቃ የአሰድ ነገር አበቃለት ነው የምንለው ይለዋል። አዎ በቃ ከዚህ በኋላ አዲስ መንፈስ ሀገሩ ላይ መጥቷል ነው።
وعايزك تسكت ما تضيعش فرحتي، خليني بس أشوف الدنيا ماشية إزاي.
إحنا والله نتمنى لهم الخير يعني.
على الأقل أنا بقدر أتكلم، بقدر أتكلم يعني هم امبارح هم بيتمشوا في بيت الأسد، في بيت بشار، يعني سعادة طاغية.
هذه المشاهد التقليدية للثورات دي.
هاي ما طبعا يعني دي فكرتني بمشاهد كتيرة جدا
እንግዲህ እነዚህ አሁን ግን ያለው ሁኔታ ዝም በቃ የአሰድን ቤት ገብተው እዛ ላይ ያላቸውን ደስታ መግለጽ፣ ቅድም ያልኩት ፎቶ መቅደድ፣ ሐውልት መስበር ላይ ናቸው። ገና ደስታ ላይ ናቸው ነው።
شفناها هنا عندنا.
هو دي دايما ما بعد اليوم التالي.
اليوم التالي دايما.
ይሄ ሁልጊዜ በአብዮት ጊዜ ያለ እብደት ነው ነው የሚለው።
والثوار في أي حتة أو الجدد يسعدوا لهذا، يعني دي مناظر
ገና
بالتأكيد.
المقارنة.
አዲሶች በቃ ሁሌ እንደዚህ ናቸው። መጀመሪያ ደስ ይላቸዋል ምናምን፣ ግን ይሄ excitement ኡ በምን አብሮ መታጀብ አለበት? በእርጋታ ባሉት ሁሉንም አካታች መሆን፣ እንደገና ደግሞ ሀገሪቷን መምራትና stable የማድረግ ነገር ላይ ነው ሊሰራ የሚገባው።
إنما أنت لا تعلم ما سوف يأتي فيما بعد.
طيب اسمح لي،
وكل الثورات لها شهر عسل في الأول. ما
ስለዚህ ሁሉም አብዮት የ honeymoon ጊዜ አለው። ስለዚህ አሁን honeymoon ላይ ናቸው። ስለዚህ የሚቀጥለውን አብረን ማየት ነው።
تحكمش على القادة بالأسابيع الأولى أبدا
ስለዚህ በሁለት በዚህ ባሉት የመጀመሪያ ሳምንታቶች ውስጥ ምንም ፍርድ መስጠት አንችልም።
أبدا. سوف ترى بعد ذلك إرهاصات بالراحة، تصريحات بتتناثر، علاقات متشددة مع إسرائيل أو لا.
ከዛ በኋላ ነው የምናየው። በተለይ በተለይ ይላል። አሁን እስኪ እንዴት ነው ከሌሎች ሀገሮች ጋር የሚኖራቸው ፖለቲካ በተለይ ይልና ደግሞ ከእስራኤል ጋር፣ ምክንያቱም አሁን ከእስራኤል ጋር አሁኑኑ ጦርነት ውስጥ ወይም ጠብ ውስጥ ከገቡ አለቀ እንደማለት ነው፣ አለቀላቸው።
وفواتير
ደክሟቸው አሁን ተደሰትን ብለው እፎይ ያሉበት ሰዓት ላይ ስለሚሆን በደንብ ነው የምታጠቃቸው።
لابد من سدادها.
أنا هحكم عليه بقدرته على التعامل مع إسرائيل.
እኔ የዚህ ሰውኝ አሁን ብቃት ማየው ምለካው ከእስራኤል ጋር በሚኖረው የፖለቲካ መኗኗር ችሎታ ብቻ ነው። እነሱን ከቻለ ሌሎቹን ይችላል ነው።
أنت دولة محورية، قلعة تاريخية.
በተለይ ሱሪያ ትልቅ የሆነ የታሪክ ሀገር ናት። ትልቅ የሆነ በጣም ትልቅ የሆነ ታሪክ ያላት ሀገር ናት።
اللي هي قلعة الدولة السورية في مواجهة إسرائيل، هتعمل إيه؟
ስለዚህ ከእስራኤል ጋር ባላት የተለያዩ ሂደቶች ምን መልኩ ፋይሉን ይይዙታል የሚለው እኔ በጣም ያሳስበኛል።
وليس لديك لا جيش وليس لديك قواعد عسكرية تستطيع أن تعتمد عليها بعد الذي جرى. هل أنت قادر على أن تفعل شيئا أو لا؟
በተለይ አሁን ገና ወታደርህን ባላደራጀህበት፣ ነገሮች ባልተስተካከሉበት ሁኔታ ምንድነው ሀገሪቷን ልትረዳት ወይም ልትሰጣት የምትችለው የሚለው የሚታይበት ነው።
الصد والرد.
طيب اسمح لي.
ይህን ይመስላል ወንድሞች እህቶች፣ ውይይታቸው በዚህ መልኩ አብቅቷል። ወንድሞች እህቶች፣ ለመማሪያ ነው ያመጣሁት ዛሬ ይሄንን። ከዚህ በፊት actually የሊቢያውንም የኢራቁንም የምኑም በፊት በነበርንበት ጊዜ እንደዚሁ የምንማማርበት ሁኔታ ቢኖር ኖሮ አንስተን እንወያይበት ነበር። ግን አሁን ያው ባለው ነው። ስለዚህ ሱሪያ ላይ ያለው ሁኔታ ይህን ይመስላል። በነገራችን ላይ በ0964 44 44 45 ላይም አሁን ደውላችሁ ሀሳቡን መስጠት ትችላላችሁ። በ404 494 6234 እንደዛው በዋትሳፕ እና ቴሌግራምም እንደዚሁ ልታገኙኝ ትችላላችሁ። እንግዲህ ወንድሞች እህቶች፣ በአባይ ቴሌቪዥን እንዲሁም በኪንግስ ኦፍ አባይ እና በፌስቡካችን page ላይ የምትከታተሉን በሙሉ የዛሬውን ርዕሶቼን ሁለቱንም በሱዳንና በግብጽ በውሃው ጉዳይ ላይ በፍጹም አይደራደሩም የሚለውና እንደዚሁም በዛ የተነሳ ጦርነት ሁሉ መሄድ ግድ ከሆነብን እንሄዳለን የሚለው ፉከራ መሰል የሆነ ዲስኩርና ሁለተኛው ደግሞ ሱሪያ ከየት ወዴት የሚለውን ነገር ትንሽ ዳሰስ ያደረግን ይመስለኛል። እንግዲህ ወንድሞች፣ ይሄ የአንድ ሰው እና የግለሰብ ግን በጣም ጥልቅ በዛ አካባቢ በአፍሪካ በዚህ በሸርቀል አውሰጥ ወይም ደግሞ መካከለኛው ምስራቅ በጣም እውቀቱ ያላቸውን ሰው ነው የሰማነው። ዶክተር ሙስጠፋ አልፈቂ ትልቅ የሆነ ፖለቲከኛ፣ የግብጽ ፖለቲከኛ እና በተለያየ ሀገር ብዙ አማካሪ ሆነው የሰሩ ናቸው። አሁንም እየሰሩ ያሉ ሰው ናቸው እና ሀሳባቸው ሊሰማ የሚገባ ነው ብዬ ስላመንኩ ነው የሰማነው። ግን ሁሉ ነገር ልክ ነው ማለት አይደለም። በተለይ ከግብጽ ፖለቲካ ጋር የተወሰኑ ነገሮች ይኖሩታል። በተረፈ ወንድሞች እህቶች፣ የአዳመጣችሁትን ነበር ለዛሬ የተረጎምኩላችሁና የተወያየንበት። በቀጣይ በሌላ ፕሮግራም እንደገና ኢንሻአላህ እስክንገናኝ የኔን በዚህ አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም ርህራሄውና በረከቱ ለሁላችሁም ይሁን። ደህና ሁኑ። Sorry ግን ውይይት ማድረግ እንችላለን። ከዚህ በኋላ እንዳልኩት የተወሰነች ደቂቃዎች ልሰጣችሁ እችላለሁ። መደወል ለምትፈልጉ ወንድሞቼ I think እዚህም ላይ ልጻፍላችሁ የኢትዮጵያውን ቁጥር ከጎን ወይም ከዚህ የሚሽከረከረው ጋር አብሬ ልጻፍላችሁ ኢንሻአላህ። Yes፣ በኢትዮጵያው ቁጥር።